ብልጽግና ከትናንቱ ኢህአዴግ ምንድን ነው የተለየ ነገር ለህዝቡ ይዞ የመጣው?
አንተ ሌላ ነገር ለምን የሆነ ሚስጥር ለምን ታስመስለዋል?
ኢህአዴግ ወንበር እንጂ ሀሳቡን አላጣም የሚሉት በጣም የበዙ ሰዎች ናቸው።
ለጮሌነት እና በስልጣን ለማራዘም ጦርነቱን ሊፈልገው እንደሚችል ግልጽ ማሳያዎች አሉ።
የአማራ ብሔራዊ ክልላዊ መንግስትና የትግራይ ክልል መንግስት ጦርነት በተናጠል ያደረጉ ይመስል
ህወሓትና የፌዴራል መንግስት አብረው ሆኖ የአማራ ክልል ላለመውጋታቸው ምንም እርግጠኛ አይደለም።
የሚደረገው ብሔራዊ ምክክር
የሀገሪቷን ችግር oversimplify አድርገው የሚያዩ በጣም ህልመኛ የሆኑ ሰዎች የሚጫወቱበት መድረክ ነው ብዬ ነው የማየው።
ይህንን ደግሞ በቀጥታ ከጠቅላይ ሚኒስትሩ ጋር እየተነጋገርን እያደረግን ነው ሲሉ ተደምጠዋል።
አምኖ ለመቀበል የኛ ችግር ነው፣ የእነሱ ችግር አይደለም። መጀመሪያ ወደ ስልጣን ሲመጡ እኮ ፊንፊኔ keenya እያሉ ነው የመጡት።
በኢትዮጵያ የፖለቲካ ጉዞ ውስጥ የጎላ ተሳትፎ ያደርጋሉ። በተለይ የማይደፈሩ የፖለቲካ ሀሳቦችን ከጓዳ አውጥተው ፊት ለፊት ይዘው በመምጣትና በመሟገት ይታወቃሉ። ኢንጂነር ይልቃል ጌትነት በተለያዩ የፖለቲካ ፓርቲዎች ውስጥ በመሳተፍም ለኢትዮጵያ የሚጠቅሙ ሀሳቦችን ወደፊት ይዘው ሲመጡና በተለያዩ የመገናኛ ብዙኃንም ሀሳባቸውን አቅርበው ሲከራከሩ እናውቃቸዋለን። ኢንጂነር ይልቃል ጌትነት የዛሬው የኢትዮጵያ ኬብል ቴሌቪዥን የቤት ለሀሳብ ዝግጅታችን እንግዳ ናቸው። ከእርሳቸው ጋር በሚኖረን ቆይታም አጠቃላይ የኢትዮጵያን አሁናዊ ሁኔታና የነገ የቢሆን ሀሳብን ጨምረን ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጠይቃለን። የቻናላችን ቤተሰብ በመሆን share፣ like እና subscribe ማድረግን አይዘንጉ እንላለን። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ አሁንም በድጋሚ በአክብሮት ጋብዛለሁ። መልካም ጊዜ። ኢንጂነር፣ ለጊዜው እጅግ አድርጌ ነው የማመሰግነው። በተመልካቾች ስም
ስለጋበዛችሁኝ አመሰግናለሁ ጋሻው።
ለጥያቄ መጀመሪያ እንዲሆን እስኪ ትንሽ ወደኋላ ልመልሰውትና ላለፉት 27 ዓመታት ገደማ ኢህአዴግ ወይም ህወሓት እንበለውና ሀገሪቱን ሲመራ በነበረበት ጊዜ ኢትዮጵያ በጣም ብዙ ዋጋዎችን ከፍላለች። ይህንን መሸከም ያቃተው ጫንቃ የሌለው ህዝብ ደግሞ 2008 ላይ በአማራ ክልል ባህር ዳርና ጎንደር፣ በኦሮሚያ በተለያዩ የሀገሪቱ አካባቢዎች ላይ የተፈጠረው ህዝባዊ ማዕበል 2007 ላይ 100% ድምፅ አግኝቶ ስልጣን ይዞ የነበረውን ኢህአዴግ ወንበሩን ነቅንቆ ከ4 ኪሎም አስወጥቶታል እና ይህ እንዲሆን በጣም ብዙ ወጣቶች መስዋዕትነት ከፍለዋል፣ ዋጋ ተከፍሏል፣ ንብረት ወድሟል፣ የወጣቶች ህይወትም አልፏል እና ይሄ ሁሉ መስዋዕትነት ተከፍሎ አዲስ የመጣው የለውጥ መንግስት ነኝ ያለው የብልጽግና ፓርቲ ሀገር መምራት ከተረከበበት ጊዜ አንስቶ ደግሞ ከትናንት ይሻላል ሳይሆን ለውጥ ሳይሆን ሽግሽግ በሚመስል መልኩ ሀገሪቱ ወዳልነበረችበት ጦስ ውስጥ እየገባች ነው ያለችው እና ይሄ ለውጥ እንዴት ተቀለበሰ? የእርስዎ ሀሳብ ምንድን ነው?
እንግዲህ እኔ ተቀለበሰ ለማለት እቸገራለሁ። መጀመሪያም የሌለ ነገር ስለሆነ ማለት ነው። መቀልበስም ሳይሆን ሂደት ላይ ነን ብዬ ነው የማምነው። አሁንም ቢሆን መጀመሪያ አንተ እንዳልከው የነበሩት ንቅናቄዎች አጠቃላይ በስርዓቱ መገፋትንና ስርዓቱ እያረጀ መሰረታዊ የሆኑ የሕዝብን ጥያቄዎች በየትኛውም ዘርፍ መመለስ ባለመቻሉ የሰብአዊ መብቶችን፣ የዲሞክራሲያዊ መብቶችን፣ አጠቃላይ የስርዓት ለውጥ እሳቤዎችን ሁሉ በሚመጥን ሁኔታ በብዙ ችግሮች ውስጥ ተተብትቦ ስለነበረና ስርዓቱ እያረጀ የመጣበት ጊዜ ስለነበረ የብዙዎቹ ወጣቶችም ጥያቄ ደጋግሜ በተለያየ ቦታ ተናግሬዋለሁ። ከዩኒቨርሲቲ እየወጡ ብዙዎቹ ስራ ያገኙ እና ወደ ስራ ኃይልነት የሚቀላቀለው ሰው በጣም ይበዛል። ቴክኖሎጂ እና ይሄ ዲጂታል የመረጃ ልውውጥ በጣም ተስፋፍቷል። በአጠቃላይ በውስጡም ይሄ የመረጃ መስፋፋት ጋር ተያይዞ የህወሓት የበላይነት ሰለቸን የሚሉ በአብዛኛው በተለይ በኦሮሞና በአማራ የፖለቲካ ኃይሎች ውስጥ እዛ ውስጥም በሽኩቻ ደረጃ ባልተነገረና ባልተጻፈ ሁኔታም ያንን ጸረ ህወሓት የሆነ ትግል ያድርጉ እንጂ ከዚህ ትግል በኋላ ምን ይሆናል የሚል ግልጽ የሆነ ግብ እና መዳረሻ ተበጅቶለት በሀሳብ የሚመራው ድርጅትም ሆነ ግለሰብ አጠቃላይ የመጨረሻ መመሪያው ዳር እንዴት ይደርሳል፣ መዳረሻውስ ምንድን ነው የሚል ነገር አልነበረውም እና አሁንም ቢሆን ያለው ስርዓቱ ወላልቋል። በዚህ የስርዓት መወላለቅ ውስጥ ኦህዴድ ትንሽ የተሻለ የተጋፊነት አመለካከት ስላለው እና ከበፊት ጀምሮ የፖለቲካ ሀሳቢዎቻቸው በአንድ ወይም በሌላ መንገድ mainstream ስለሆኑ በ elite ኦቻቸው ላይ እነዛን ለማስፈጸም የሚመስል አይነት እንቅስቃሴ አሁን ታያለህ። ያ እንግዲህ የኦሮሞ nationalism ፖለቲካ ረዥም ጊዜ የቆየ ስለሆነ እና በሁሉም የፖለቲካ ኃይሎች ዘንድ ያለ ነገር ስለሆነ ለጊዜው ተሽሎ የተገኘውና ሀሳብ ያለው ማድረግ የሚፈልግ ያንን የማድረግም የድርጅት ተክለሰውነት ያለው ኦህዴድ ስለሆነ ያለውን ክፍተት ኦህዴድ ተጠቅሞበት ይዞታል። ስለዚህ ሌሎችን አመለካከቶች ግን ወክሎ ከዚህ ተነስተን እዚህ እንደርሳለን፣ ፍላጎታችንም ጥቅማችንም ይሄ ነው የሚል በጋራ የተመራ ድርጅታዊ እና ሀሳባዊ አሰራር ባለመኖሩ የመጣ ነገር ነው ብዬ ነው የማምነው።
ስለዚህ እሱ ከሆነ መነሻው ብልጽግና ከትናንቱ ኢህአዴግ ምንድን ነው የተለየ ነገር ለህዝቡ ይዞ የመጣው?
መጀመሪያ መች መጣ? የኢህአዴግ እኮ በተደጋጋሚ በተለያየ ጊዜ ብዬዋለሁ። እኔ መሰልቸት እንዳይሆንብኝ እንጂ አሁን ኢህአዴግ ነው ያለው። በቃ ኢህአዴግ ነው። ኢህአዴግ ተዳክሞ ነው ያለው። ወይም ደግሞ ከሌላኛው ቋንቋ የሚናገሩት የትግርኛ ተናጋሪዎች የበላይነት የብሔር ድርጅት ነው ያለው። የብሔር ድርጅት ሁልጊዜ እኛና እነሱ ነው። ስለዚህ በምንም አይነት የብሔር ድርጅት የነፃ አውጪነት መንፈስ ያላቸው የኔ ብሔር የበለጠ ተጎድቷል በዚህ ሂደት ውስጥ፣ ስለዚህ የኔም ብሔር ፍላጎቶችና ጥቅሞች ለማስከበር እሰራለሁ የሚሉ የፖለቲካ ኃይሎች የሚሻኮቱበት አመለካከትና ሀሳቤ አሁንም እዚሁ ላይ እንዳለ ነው። ይሄ በሆነበት ሁኔታ የእነዛኞች ጉልበት ላልቷል፣ ግን ደግሞ የኦህዴድ ጉልበት ጠበቅ ብሎ መጥቷል አሁን። ስለዚህ በዚህ ሂደት ውስጥ ምንም አዲስ የአስተሳሰብ እና የአሰራር አጠቃላይ የመንግስት መዋቅር ሆነ አደረጃጀት በምንም አይነት የተለወጠ ነገር የለም እና ኢህአዴግ እንዳለ ነው ያለው ማለት ነው። ከነ ህገ መንግስቱ፣ ከነ ሰዎቹ፣ ከነ አሰራሮቹ፣ ከነ ድርጅት ባህሉ እንዳለ ነው ያለው እና በየትኛው መንገድ አልተለወጠም። የተለወጠ ነገር ካለ በግልጽ በሚታይ ሁኔታ ህወሓት አለመኖርና ይህንን ክፍተት ደግሞ ኦህዴድ መሙላቱ ነው። ስለዚህ ለውጥ የሚባል ነገርም የለም።
ሂደት ነው ስላሉኝ ነው ቅድም።
ኢህአዴግም
Already ብልጽግና ወላልቋል። የወላለቀ ድርጅት ደግሞ ራሱን ጠብቆ በራሱ ሊቆም አይችልም።
አይችልም።
ስለዚህ ሂደት ነው የሚል ሀሳብ እኔ ሽግሽግ ነው የሚሉ ሰዎች በጣም የበዙ ናቸው። ለውጥ ነው ሽግሽግ ነው የሚሉ ሰዎች ብዙ አከራካሪ ነጥቦች አሉ። በኋላ የምናነሳቸው ጉዳዮች አሉ ከህገ መንግስት ጋር በተያያዘም እና እርስዎ አሁን ያለው ብልጽግና ከህወሓት ወይም ከኢህአዴግ በበለጠ የወላለቀ ድርጅት ነው፣ ሽግሽግም አይደለም፣ ሂደት ላይ ነው የሚለውን ሀሳብ ስላነሱት ነው ያነሳው ጥያቄው።
በሂደት ውስጥ ቅድም እንዳልኩ ነው። አሁን ጎላ ብለው የሚታዩት ምንድን ነው? ለውጥ ነው ማለለው እኮ አሁንም በትግል ላይ ነው ያለ ነው። ብልጽግና የሚባለው ድርጅት ራሱ ውስጥ ለውስጡ ከባድ የሆነ ፍትጊያ ያለበት ድርጅት ነው። ጦርነት ውስጥ የተጋተ ነው። የህዝቡን መሰረታዊ ጥያቄዎች መመለስ አልቻለም። ስለዚህ እንደ ድርጅት ቁመናው ስታየው ኢትዮጵያ ሰፊ ሀገር ነች። የብዙ የፍላጎቶች ግጭት ያለበት ሀገር ነው። ያንን መልክ አስይዞ የሚመራ ድርጅት ሆኖ ብልጽግና አልወጣም። በተግባር በምናያቸው ሁኔታዎች በተለይም በአማራ ብልጽግናና በኦሮሞ ብልጽግና መካከል ያለው ግልጽ የሆነ የመስመር ትግል ፈጦ ወጥቶ ወደ ህዝብ እየገባ ያለበት ሁኔታ ነው ያለው። ስለዚህ በዚህ ሂደት ውስጥ ትግል ላይ ያ ትግል ደግሞ በአጠቃላይ በተለይም ከብልጽግና ጉባኤ በኋላ በግልጽ ቋንቋ ለመናገር የአማራ ብልጽግና የሚባለው ከውስጡ ሹልክ ብሎ እንደወጣ ልክ ምንድነው እንዳመለጠ ሆኖ ያ ድርጅት abort አድርጓል totally ብልጽግና የሚባለው ነገር። እና ያንን ደግሞ መስመር ለማስያዝ አሁን የተለያየ ነገር ፋኖን አጠፋለሁ፣ አንዴ ከህወሓት ጋር ታረቃለሁ፣ ሌላ ጊዜ ከመከላከያው ጋር ንግግር፣ ሌላ ጊዜ ስልጠና ምን እየተባለ የሚባለው ነገር ሁሉ ድርጅቱ መልክ ይዞ መውጣት ስላልቻለ እና እንደዛ ነው። ግን በዛ ሂደት ውስጥ ግን ቅድም እንዳልኩ የኦሮሞ nationalism የቆየ ስለሆነ ከተማሪነት ጀምሮ እዚህ ፊት ያሉ ልጆችም ደግሞ ያን አስተሳሰብ በውስጣቸው የያዙ ስለሆነ የብሔረሰባቸውን ጥቅምና ፍላጎት በኢትዮጵያ ፖለቲካ ውስጥ ለማድረግ ጎላ ብሎ የታየበት ሁኔታ አለ። ይሄ ግን ከህዝብ ያለው ገፊ ጥያቄ በጣም በከፍተኛ ሁኔታ እየገፋ ስለሆነ ይህም ቢሆን ረግቶ የሚቆይ አይደለም። እንደውም የህዝብም ቅሬታ የበለጠ ያመጣ፣ ያ የድርጅት ቁመና ደግሞ የአማራ ፖለቲካንም የደቡቡንም አጠቃላይ የኦሮሞንም ተቋማዊ በሆነ ሁኔታ አፍኖ መቆየት አልቻለም። በራሳቸው constituency ላይ ትልቅ ጦርነት ውስጥ ናቸው። እንደ አገሩ መሪ ደግሞ ከትግራይ ጋር ጦርነት ውስጥ ነው ያለው። ከአማራ ብልጽግና ጋር በከባድ ችግር ውስጥ ነው ያለው። የአዲስ አበባ ህዝብ በከባድ ቅሬታና አጠቃላይ የኑሮ ውድነቱም ሆነ የሀገሪቷ ማክሮ ኢኮኖሚም ይሁን የውጭ ግንኙነቱም ሆነ የተበላሸ ነው። ስለዚህ የኦሮሞ ብልጽግና ቢሆን እየሞተ ያለ ድርጅት፣ በብዙ ሁኔታዎች ውስጥ ችግር ውስጥ ያለ እንጂ ሀገሪቷን ጸጥ ረጭ አድርጎ እየገዛ ስላይደለ የኦሮሞ ፖለቲካ የበላይነት ሆኖ ኢትዮጵያ እንዲህ ያለ ፖለቲካ ላይ ነች ማለት አይቻልም። ስለዚህ ያለው ነገር አጠቃላይ በትንሽ በዚህ power vacuum የተደራጀ ግልጽ የሆነ የፖለቲካ ፍኖተ ካርታ ስለሌለ በሂደት ውስጥ ግን የኦሮሞ ፖለቲከኞች የበላይነት መጥቷል። ያ ደግሞ naturally በሂደት ውስጥ ያገኙት የራሳቸው በተጋፊነት አመለካከት ውስጥ የኦሮሞ ጥያቄዎች ብለው articulate አድርገው ከተማሪነት ጀምሮ የያዟቸው ነገሮች ስላሉ ብቻ በዚህ transition ውስጥ የነሱ ከፍ ብሎ መታየት አለ። ግን down the line ይሄ የብልጽግና ፖለቲካ የኢህአዴግ የመሰባበር ውጤት ነው። Sooner or later መሰባበሩ የማይቀር ነገር ነው። እንደዛ ነው የማየው።
ስለዚህ በብልጽግና ውስጥ ኢህአዴግ ወንበር እንጂ ሀሳቡን አላጣም የሚሉት በጣም የበዙ ሰዎች ናቸው። ምክንያታቸውን ሲያስቀምጡ ደግሞ አሁን እንደ ሀገር ለገባንበት ቀውስ፣ አሁን ላለንበት ጦስ ትልቁ ቋጠሮ ያለው ህገ መንግስቱ ላይ ነው። እርስዎም በተደጋጋሚ ሲናገሩ ይሰማሉ። በተለይ ኢህአዴግ በመቃብሩ ላይ የተመሰረተ ተገንጣይ ድርጅት ነው ሲሉ በተደጋጋሚ እርስዎ ያነሳሉ። በተለያዩ interview ዎችም የማየት እድል ገጥሞኛል። ለዚህም እንደ ምክንያት ሲያስቀምጡ የችግራችን ሁሉ መነሻ ህገ መንግስቱ ነው። የህጎች ሁሉ የበላይ ህግ እንደመሆኑ እያንዳንዱ ሀገሪቱ ላይ ለምትከሰተው ነገር ሰነዱ ትልቅ ቦታ አለው፣ ትልቅ ዋጋ አለው። እኔም በሱ አምናለሁ እና ምናልባት አራቱ የኢህአዴግ ግንባር ድርጅቶች ወደ ብልጽግና ውህደት ሲፈጽሙ የአማራ ብልጽግና ከፍተኛ አመራሮችን እኔ በእኔ በኩል የማናገር እድሉ ገጥሞኝ ነበር እና በወቅቱ እኔ የነበርኩበት የአማራ ማስ ሚዲያ ኤጀንሲ ላይ አቶ አገኘሁ ተሻገር የቀድሞ የአማራ ክልል ርዕሰ መስተዳደር አሁን የፌዴሬሽን ምክር ቤት አፈ ጉባኤ ነበሩና interview ያደረግኳቸው የአማራ ህዝብ ጥያቄን ከአማራ ተወክላችሁ የመጣችሁ ምን ልታደርጉት ነው? የኦሮሞ ህዝብ ጥያቄ ከኦሮሞ ድርጅት የመጡ ሰዎች ምን ሊያደርጉት ነው ብዬ ምናልባት ወደ አማራ ክልል ይነሱ የነበሩ መሰረታዊ ጥያቄዎችንም አንስቼላቸው ነበር እና ብልጽግና በእርግጥም ህጋዊ እውቅና ካገኘበት ጊዜ አንስቶ መልስ ይሰጣል ነው ያሉት። ከነዛ መካከል አንዱ ህገ መንግስቱን ነው ይሻሻላል ብለው ያሉት። በቅርቡ ደግሞ አሁን የብልጽግና ማዕከላዊ ኮሚቴ አባል የነበሩት አቶ ዮሐንስ ቧያለው ከኢትዮጵያ ኬብል ቴሌቪዥን ጋር በነበራቸው ቃለ መጠይቅ ተከድተናል ሲሉ ነው ሀሳብ የሰጡትና ብልጽግና ለምንድን ነው ይህንን ህገ መንግስቱን ማሻሻል ለምን ፈራው?
በተቃርኖ የተሞላ ነው። አንደኛ ብልጽግና ይህንን ህገ መንግስት ሊያሻሽል አይችልም። By no means። አሁን ብዙ ሰው የማይረዳው ነገር ከብልጽግና significant የሆነ ሪፎርም የሚጠብቅ ሰው ካለ ራሱ የዋህና እንደው በፍጹም ፖለቲካ ምንድን ነው የሚለውን የማያውቅ ሰው አንድ እንትን ለማለት ነው። ሁለተኛ እንደው ወደኋላ መለስ ብለን ለማየት አንድ ፖለቲከኛ በጓደኛ ተክጃለሁ ካለ ቀሽም መሆኑ መጀመሪያ ማመን አለበት። ማለት practical ፖለቲከኛ አይደለም። ፖለቲካ ምንድን ነው? የግል ፉክክርም አለበት፣ የቡድን ፉክክርም አለበት። ስለዚህ በዛ ሂደት ውስጥ ተክጃለሁ ካለ በሙት በለኝ ዘመን ያለ ነው። በቃ አልከዳህም አልከዳህም በሚል ፖለቲካ የ constituency ን galvanized የማድረግ፣ የመደመጥ ችሎታ፣ የማሳመን ችሎታ፣ ነገሮቹን እንዲፈጸም የማድረግ አቅም ስላይደለ፣ ስለዚህ በእነሱ በኩል የ leadership failure አለ፣ የአቅም ችግር አለ። ተሸንፊያለሁ ነው፣ ተክጃለሁ ማለት የለበትም። ተክጃለሁ something different፣ የፖለቲካ ቋንቋ አይደለም። በቃ በአፈጮሌዎች በካልቾ ወይም በቃሪያ ጥፊ ተብያለሁ ማለት ያለበት። ይሄ ደግሞ የራሱ የብቃት ችግርና ቀሽም ፖለቲከኛ መሆኑ።
እነማን ናቸው ቀሽም የሆኑት?
Well፣ ይሄ በአማራ ፖለቲካ በኩል ያሉት ሰዎች ድሮም ቢሆን ከለውጡ ሂደት ጀምሮ አሁን እኔ የቸገረኝ ነገር በብዛት ብዬ ነበር ማለት ነው። በጣም አንደኛ ቃሉ cliché እየሆነ መጥቷል። ህወሓትን ካባረሩ በኋላ የለውጥ ሂደቱን በተመለከተ ገና ህወሓት ሳይነሳ በውስጥ ያሉት የኃይል ሽኩቻዎች ወደፊቱ ሂደት ወዴት ያዘነብላል ብዬ በግልጽ ጽፌያለሁኝ እና ህወሓትን ካባረሩ በኋላ እንደ ቡድንም ሆነ እንደ ግለሰብ በኦሮሞና በአማራ ፖለቲከኞች መካከል፣ በብአዴንና ያን ኦህዴድ ነበር መካከል ግልጽ ያለ የስልጣን ሽኩቻ አይኑን አፍጦ ይመጣል ብያለሁ። ይሄ እንደሚመጣ እንግዲህ እኔ ዳር ያለው ሰው፣ እዛ ውስጥ የሌለውኝ ሰውዬ ይሄንን ስረዳው፣ እነሱ ግን የፖለቲካዊ ብል ኦህዴድ by far የተጋፊነትና ፍላጎቱን የማስፈጸም ችሎታ አለው ይላል እዛ ትንተና ላይ። ብአዴን ግን የማልቀስና ተከትሎ የመሄድ ዝንባሌ ሁሉ እንዳለው በግልጽ ነው። እኔ ያን ያየሁትን ነገር ታዲያ እዚህ ውስጥ የፖለቲካ መሪ ነኝ ብሎ እዛው ጨዋታ ውስጥ ያለ ሰውዬ ይሄ ነገር እንደሚመጣ አውቆ በኃይል አሰላለፍ ውስጥ ተጽዕኖ ለመፍጠር ድርጅታዊ አቅሙን አጎልብቶ ያንን ወደ ህዝብ አድርሶ በሂደት ውስጥ የመሪነት ሚና መጫወት ነው ያለበት ወይስ ተክጃለሁ ማለት ነው ያለበት? ይሄ እንደሚሆን ይታወቅ ነበር። ስለዚህ ስል የአማራ ብልጽግና ሰዎች በአጠቃላይ ቀሽም ፖለቲከኞች ናቸው ብዬ ነው የማምነው። ምክንያቱም እኛ በርቀት የምናየውንና ሊሆን የሚችለውን ነገር እነሱ ግን ከተባረሩ በኋላ እና ድርጅታቸውን ከተቀሙ በኋላ ነው የገባቸው ማለት ነው። እና ይሄን መጀመሪያ አምነው መነሳት አለባቸው። ፖለቲካ ላይ የግለሰቦችም ሆነ የቡድኖች ሽኩቻ በፖለቲካ ውስጥ መኖር፣ inter-party politics ጤናማ መሆኑን አውቆ በዛ ውስጥ ተጋፍቶ የቆሙለት እንደ ግለሰብም እኮ የአቻ ፉክክር መኖር አለበት። አሁን ይሄ የበላይነት የሚባለው ነገር ለምን ይመጣል? To start with እኔ እዛ አካባቢ ብኖር የበላይነት የሚባል ፖለቲካ አይመጣም። ፖለቲካው የመጣው መጀመሪያ ኢህአዴግን ገፍተው የብአዴንና የኦህዴድ የጋራ ጥምረት ነው ይሄን ያመጣው አይደለም። All of a sudden የበላይነት የሚባል ይመጣል። 45 45 ሰው ያላቸው፣ አንዱ የተለየ ጠመንጃ የሌለው፣ በህዝብ ቁጥር ተመሳሳይ የሆኑ፣ በድርጅት ቁጥር ውስጥ በስራ አስፈጻሚም በምክር ቤትም በአጠቃላይ በጉባኤም እኩል ድርሻ ያላቸው ሰዎች ብዙ እንደውም የተሻለ የድርጅት ልምድና ተጽዕኖ የፈጠረው ፖለቲካ የአማራ ፖለቲካ ነው መጨረሻ ላይ ወደዛ ያመጣው። እኔ እንደው የሁሉንም credit እኩል መስጠቱ እንደ ሀገር ገና ብዙ ችግር ስላለን የበልጥን የበልጥ ስለሆነ የኢትዮጵያን ፖለቲካ ያበላሸው በሚል እንጂ 3 ዓመት ሙሉ አዲስ አበባን ሳይደፍር የቆየው ፖለቲካ ጎንደር ላይ በተፈጠረው ነገር ነው አጠቃላይ ups and down ሆኖ ፖለቲካው የተቀየረው አይደለም እዛ የተጀመረው። ይሄንን momentum ይዞ የመጣ ፖለቲካ ተሸነፍኩ ሲል፣ ስለዚህ ድርጅቱ እኩል ነው የነበረ ልምድ ኑሯቸው በትምህርት ዝግጅት ሳያንሱ የለውጥ ፍላጎቱና ሀሳቡ ወደ እነሱ constituency ያዘነበለ በነበረበት ሁኔታ በዚህ ሂደት ውስጥ ተሸነፍኩ ብሎ ከወጣ ሂደትንም የውስጥ የፖለቲካ ሽኩቻ ትግልንም በሙት በለኝ። እኔ ፖለቲካ ምንድን ነው practically? ፖለቲካ ቅድም እንዳልኩ የውስጥ የድርጅት ሽኩቻም ጤናማ ነው። የግለሰቦች ambition እና የመሆን ፍላጎትም ፉክክርም ጤናማ ነው። ለ constituency መሄድም ጤናማ ነው። It's all about በቃ ፖለቲካ ማለት እንደዚህ ነው። The very nature politics አልተረዱትም እና ፖለቲካ ምን እንደሆነ አያውቁም ቢላቸው እነዚህን ሰዎች በሰው መፍረድ የለባቸውም ማለት ነው ጋሻው። እና የእነሱ ድካም ነው ይሄን ያመጣው።
አዎ፣ ወደ ሰሜኑ ጦርነት ልውሰደውትና ሀገር እንደ ሀገር በጣም ትልቅ ቀውስ ከገባበት ጉዳይ አንዱ የዚህ የሰሜኑ ጦርነት ጉዳይ ነው እና እንደ ህብር ኢትዮጵያ በሰሜኑ በኩል እየተካሄደ ያለውን ጦርነት ያላችሁ ግምገማ ምንድን ነው?
እንግዲህ እኔ መቼስ አንዳንድ ነገሮችን እንዳልኩ ይሄ ሀገር የ constituency መበታተን ስላለበት፣ elite fragmentation ስላለ የምንናገራቸው ነገሮችና የማንናገራቸው ነገሮች አሉ። በአብዛኛው አሁን ለምሳሌ እኛ ጦርነቱን በመሰረታዊነት ስንቃወም ጦርነት ስለሚጎዳ፣ ጦርነት የሀገርን ኢኮኖሚ ስለሚያወድም፣ ጦርነት የበለጠ ቅራኔዎችን ስለሚያሰፋ፣ የኢትዮጵያ ችግር ደግሞ ከጦርነት ውጭም ሊፈቱ የሚችልበት እድል ያለው ስለመሆኑ እነዚህን ስለምናምንባቸውም እውነት ስለሚሆኑ አጠቃላይ principle ም ስለሆኑ እናምናለን። ደግሞ ሁለተኛውና ብዙ ሰው ደግሞ ያላለው ነገር እኔ በተለየ ሁኔታ ማየው ስልጣን ላይ ያሉት ሰዎች እንደ ግለሰብም ሆነ እንደ ቡድን የሚታመኑ ሰዎች አሉ። ይሄንን ብዙ ጊዜ ተናግሬ አላውቅም። ይሄም ግን አንድ important factor ነው ለአንድ ነገር። ጦርነት የመጨረሻ አማራጭ ከሆነ ለሀገር ውስጥ የሆነ አፈንጋጭ ቡድንም ሆነ ከውጭ ጋር ካለ ኃይል ጋር ሌሎች ሁሉ አማራጮች ከጠፉ monopoly of violence የተፈቀደበት ለመንግስት the very essence ኃይልን መጠቀም ሁልጊዜ given ስለሆነ ነው።
አስቸጋሪ ሁኔታዎች ከተፈጠሩ ኃይል መጠቀም ስለሚያስፈልግ ነው፣ ከህግ ውጭ ለሆነ ኃይል እና ህጋዊ በሆነ ሁኔታ ተመጣጣኝ የሆነ ኃይልን መጠቀም የአንድ ሀገር መንግስት ሉዓላዊነቱን ለማስከበርም ሆነ በሀገር ውስጥ ህግን ለማስከበር ኃይል መጠቀም ሁልጊዜ አብሮታል ለመንግስት የሚሰጥ ስልጣን።
የመጨረሻው አማራጭ ነው።
ግን ይሄ የመጨረሻ አማራጭ ነው። ይሄን የመጨረሻ አማራጭም ለመጠቀም ደግሞ በኢትዮጵያ context ይሄንን የማዘዝ የፖለቲካ ስልጣን የተሰጣቸው አካላት ያንን ነገር በቅጡ አድርገው ለሀገር በሚጠቅም መልኩ ያደርጉታል ወይስ ለራሳቸው የስልጣን ቁማር መጫወቻ ያደርጉታል የሚለው አንድ ትልቅ factor ሆኖ መታየት አለበት። ጦርነቱን ላለመደገፍ ከሄድንባቸው ምክንያቶች ሌሎች ቅድም የጠቀስኩልህ መሰረታዊ ጉዳዮች፣ የኢትዮጵያ ችግር ከማንኛውም ሀገር የበለጠ አይደለም፣ በሰላማዊ መንገድ የሚፈታበት አማራጭ በግልጽ ስላለ፣ በ converse ኡ ደግሞ ጦርነት ውስጥ ከገባን ቅራኔዎች ይሰፋሉ፣ ሌሎች አካላት እዚህ ውስጥ ይገቡበታል ጣልቃ። ሁለተኛ ነገር ቅሬታው በበዛ ቁጥር ደግሞ ችግሮችን ለመፍታት ጦርነት ውስጥ ስትገባ ተያይዞ ሁልጊዜ unintended consequence ስለሚመጣ በምንም አይነት ጦርነት ውስጥ መግባት የለበትም ብለን እናምን ነበር። በሁለተኛ ደረጃ ደግሞ ቅድም እንዳልኩ ጦርነቱ እየተካሄደ እኮ ከጦርነቱ በኋላ እኛ ምን እንጠቀማለን ብለው እኮ manual ጽፈው እኮ ስልጠና የሚሰጡ የክልል ባለስልጣኖች የነበሩበት ሀገር እኮ ነው እዚህ ሀገር።
አዎ፣ የድል መነጣጠቅም
ሰሜኑ ጦርነት ሲሆን እኛ ደቡብ ኢትዮጵያን ይዘን አሁን ስልጣን ላይ ያሉ የምትላቸው ሰዎች ከዚህ ጦርነት እኛ ምን እናተርፋለን ብለው practically manual አዘጋጅተው እኮ ስልጣን የሚያደርጉበት ሀገር ነው። እንደዚህ አይነት የጦር ኃይሎች ጠቅላይ አዛዥ ይዘህ፣ እንዲህ አይነት ሰዎችን ኃላፊነት ይዘህ አንድን ጦርነት መርቼ ያ ጦርነት ለሀገርና ለሕዝብ በሚጠቅም ደረጃ ይጠናቀቃል ብዬ ራሴን ማጃጃል አልፈልግም። እኔ እንደ ግለሰብ ይልቃል እንደው እንደ ንስሐም ከፈለክ እኔ ጦርነቱን አንድ ስቃወምበት የነበረ ነገር ያ ጦርነት በፍጹም ለሀገር በሚጠቅም ሁሉ እንደማይቋጭ I was 100% sure።
ደጋግመውም ሲናገሩ ነበር።
ሺህ ጊዜ ነው የተናገርኩት እና አሁንም ቢሆን እንደ ቲያትር ምዕራፍ 2 ምዕራፍ 3 እያሉ ያንን ጦርነት ባለቀ ማግስት ያንን ጦርነት አጨራረስ ለራሳቸው በሚጠቅም መልኩ የክደት ሰነድ አዘጋጅተው ከዛም በኋላ በጦርነቱ active የነበሩ ኃይሎችን እንዴት አድርገን እናጥፋ፣ የአማራ ብልጽግና እንዴት አድርገን እናዳክም፣ በጉባኤ ውስጥ ምን ይዘን እንምጣ፣ ከዛ በኋላ ምን እናስፈጽም የሚል ስልጣናቸውን ለማረጋገጥና ረዥም ጊዜ ለመቆየት እንጂ በምንም አይነት ኢትዮጵያ ከገባችበት ነገር ለማውጣት የተደረገ ጦርነት እንዳልሆነ፣ ወደፊትም የሚደረገው ነገር ከዚያው የጸዳ እንዳልሆነ በግልጽ መናገር
ብልጽግና ይፈልገዋል የሚሉ ሰዎች በዝተዋል። ብዙ ማሳያዎችን ማንሳት ይቻላል። ብልጽግና አሁን ያለበት ሁኔታ ያን ያህል የተረጋጋ ስላልሆነ በግጭት ውስጥ ሆኖ ወንበሩን መጠበቅ ይፈልጋል። ሰነዱም ብዙ የሚያሳየው ነገር ስላለ እኔም ሰነዱን አግኝቼ የማንበብ እድሉ ገጥሞኛል። ከድል መነጣጠቅ አንስቶ ብዙ ጉዳዮችን ማንሳት ይችላል። እንደ በእርግጥ ብልጽግና የሰሜኑ ጦርነት እንዲቆም ይፈልጋል?
እንዴት ይፈልጋል? ጦርነቱን ያንን እኮ ነው ማድረግ የሚፈልገው። ቅድም እንዳልኩ አንደኛ ይሄ መንግስት መጀመሪያ በመፈራረስ ላይ ያለ መንግስት መሆኑ፣ ሁለተኛ all of a sudden የግል ambition ያለው ግለሰብ ብቻ ብቅ ማለቱ መልክ ባለው ሁኔታ ፖለቲካውን ላለመረዳት ዓለምንም የኢትዮጵያን የፖለቲካ ኃይሎችም የራሱንም የብልጽግናን እና የዚህን የኢህአዴግን ሽርፍራፊ የሆነውን ኃይል በውል ነገሮችን ተረድቶ በአቅሙ እንኳን መልክ ያለው ነገር እንዳይሆን የፈጠረ እንትን። ስለዚህ ከዲሞክራሲ ማዕከላዊ አምባገነንነት ወደ አንድ ግለሰብ አምባገነንነት ተለውጦ ያ ግለሰብ ባለው ስነልቦናና ፍላጎት ላይ ብቻ የኢትዮጵያ ዕጣ ፈንታ ተወስኖባት ያለ ሀገር ነው ያለው። ስለዚህ አሁን ያ ደግሞ deception ን፣ manipulation ን እና game ን እንደ ፖለቲካ እውቀት የሚቆጥር ኃይል ነው ስልጣን ላይ ያለው። ስለዚህ ፈረንጆችን ምን ብል ማታለል እችላለሁ፣ ህወሓቶችን ምን ብዬ ማታለል እችላለሁ፣ አማራዎችን እንቅልፍ እንዴት ማስተኛት እችላለሁ፣ ለኦሮሞዎቹ ምን ብሰጣቸው ስልጣኔ ልቆያለሁ በሚል game እንጂ በመሰረቱ ኢትዮጵያ የምትባል ጥንታዊት ሀገር በቀጠናው ትልቅ ኃላፊነት ያለባትና ያን እየተወጣች የነበረች ሀገር የእሷ መፈራረስ አጠቃላይ ለዓለም ሁሉ impact ያለው ሀገር የምመራ ሰው ነኝ። ይህንን ነገር አቅም በፈቀደ የኢትዮጵያን talent ተጠቅሜ ወዴት መሄድ ይችላለሁ ብሎ በዛ roadmap አይደለም የሚሄደው። አሁን ሁለተኛ ጦርነት የሚገባው ለምንድን ነው የሚባል ምን ትላለህ? ምን ለማምጣት ነው? የባለፈው ለምን በዛ ሁኔታ ተገታ? አሁን ጦርነት የሚገባው ለምንድን ነው? ህወሓትን ትግራይ ድረስ ገብቶ ደምስሶ አዲስ ኃይል ፈጥሮ ለመምጣት ነው የዶክተር አብይ መንግስት ጦርነት የሚገባው? ወይስ ደግሞ በእውነት የወልቃይትን ጉዳይ ወልቃይት ሴቲት ሁመራን በተመለከተ ግልጽ አቋም ይዞ ይሄ ነው ብሎ ተናግሮ ባፉ ሰምተው ታውቃለህ? ይህንንስ እንዴት መጨረስ እንዳለበት በግልጽ በፖሊሲው በድርድር ሀሳቡ ላይ ለኢትዮጵያ ሕዝብ ለአማራ ሕዝብ ታውቃለህ?
ፈቃደኛም እኮ አይደሉም።
እኮ ይሄ በሆነበት ሁኔታ
ድርድሩ አንዴ ኬንያ ነው ይባላል፣ አንዴ እዚህ እየተደረገ ነው፣ አንዴ ሲሼልስ ጋር ተደረገ። ለምንድን ነው ይህንን እንኳ ለህዝቡ ይፋ ማድረግ ያልፈለጉት? ህዝቡ መርጧቸው ነው የተቀመጡት። የህዝቡ በጣም ብዙ መሰረታዊ ጥያቄዎች አሉ። የህዝቡ ጥያቄ ምን እንደሆነ እንኳ ችግሩ የገጠማቸው አካባቢዎች እንኳ ጥናት አልተደረገም። በጣም ጥቂት የሚባሉ ሰዎች እነሱን በሚጠቅም መልኩ ድርድር እየተካሄደ እንደው ይሰማል። ትናንትም ምሽት ላይ የትግራይ ብሔራዊ ክልላዊ መንግስት ፕሬዚደንት ዶክተር ደብረጽዮን መግለጫ ወጥተው ነበር። የድርድሩ ሂደት አልተሳካምና የትግራይ ህዝብ ለዳግም ጦርነት ራስህን አዘጋጅ ሲሉ መግለጫ ሰጥተዋል። ይህ ማለት ድርድር ሲካሄድ ነበር ማለት ነው።
ይሄ እኮ በግልጽ የሚታወቅ ነገር ነው። አሁን እነሱ ኢትዮጵያን የሚፈልጓት ጋሻው በግልጽ ከተረዳ ነው ህዝብም ሆነ ኢትዮጵያ አጠቃላይ እንደ ሀገር ለእነሱ object ነች። ባለቤት ሳትሆን subject ሳትሆን object ነች። እነሱ በስልጣን ለመኖር እነሱ ለመግዛት የሚፈልጉት ነገር እንጂ የስልጣን ባለቤት ህዝብና ሀገር ሆኖ እነሱ ከዛ በኮንትራት የተሰጣቸው ስልጣንና ተጠያቂነት ያለባቸው አይደለም። ስለዚህ የሚያደርጉት ነገር ሁሉ አገሪቷንና ህዝቡን ለነሱ የስልጣን መጠቀሚያና በስልጣን ለመቆየት ምን ማድረግ ነው ያለብኝ? ማጭበርበር፣ ማታለል፣ ነገሮችን ሁሉ በድብቅ ማድረግ፣ በሴራ ማድረግ የመጣው ከዚህ የተነሳ። ስለዚህ ግልጽነት፣ ተጠያቂነት፣ የስልጣን ባለቤትነት የሚባለው ነገር እዚህ ውስጥ ዜሮ ነው። ይሄ በሆነበት ሁኔታ ደግሞ የሚደረግ ጦርነት ሀገርን የሚያወድም፣ ህዝብን እርስ በርስ ለዘላቂ የእርስ በርስ ጦርነት የሚጋብዝ፣ በሌላ ወገን ደግሞ የስልጣን ላይ ያሉት አካላት እያጭበረበሩ በህዝብ ስነ ልቦና እየተጫወቱ ስልጣን ላይ ለመቆየት ነው። ይሄንን ግን አንድ እንደው የመጨረሻ በዚህ በጦርነቱን በተመለከተ መናገር ያለብኝ አሁን ደግሞ የምንገባበት ጦርነት ጋሻው በጣም አደገኛ ጦርነት ውስጥ ነው የምንገባው። በተለያየ ቦታም ለመናገር ሞክሬያለሁ። ሌሎች ኃይሎች አሁን በቀጥታ የሚገቡበት ነው። በዙሪያ ጥምጥም በምናምን አይደለም። ዩክሬን ላይ ያለውን የአሜሪካና የራሽያ ፍጥጫ personal እየሆነ ሁሉ ሂዷል። Personal።
ዛሬ ቢቢሲ ባወጣው መረጃ ደግሞ በቀጥታ አሜሪካ እጇን አስገብታለች።
ይሄ በሆነበት ሁኔታ ማዕቀቡ እስከ ግል ልጆቹ ድረስ ፕሬዚዳንት ፑቲን ላይ እየገባ፣ company ዎች ጋር እየገባ፣ የአሜሪካ intelligence important የሆኑ መረጃዎችን ለዩክሬን ባለስልጣኖች እየሰጠ፣ ያ ሁሉ leak አድርጎ ወጥቷል። አይተህ እንደሆነ ያ ሁሉ ለራሽያ ላይ ለሚደረግ የጦር ጉዳት አጠቃላይ ወሳኝ የሆኑ ነገሮች የተደረጉት በአሜሪካ intelligence ድጋፍ እንደሆነ leak አድርጎ የወጡ መረጃዎች እያሳዩ ነው። ይሄ በሆነ ጊዜ በሌላ ወገን ደግሞ አሜሪካ ይሄን ሁሉ ማዕቀብም እያደረገች ወዳጇ የሆነችውን ዩክሬን ራሽያ ፕሬዚዳንት ፑቲን ሲያወድማት አይኗ እያየ ምንም ነገር ማድረግ አቅቷት እርዳታ ከመስጠት ያለፈ ግን የኔ ኃይል ይደግፍሻል ያለቻትን ዩክሬን ዶግ አመድ ስትሆን በአይኗ እያየች፣ ልብ በል፣ አሜሪካ የገባበትን የቅሬታ ደረጃ እንድትረዳልኝ። በሌላ ወገን ደግሞ ራሽያን ለመጭመቅ በዓለም ላይ ያሉትን ነገሮች ሁሉ አሜሪካ ጸረ ራሽያ ያለውን ኃይል አሰባስባ በሙሉ የቻለችውን ሁሉ ማዕቀብ እስከ ቤተሰብ ድረስ እስከ ሴት ልጆቻቸው ንብረት ድረስ የፑቲንን ማዕቀብ እያደረጉ በዚህ ሁኔታ የተፋጠጡ ኃይሎች እዚህ አካላት ላይ ሲገቡ already የኤርትራ መንግስት alignment ኡን አሳይቷል በግልጽ። ቀይ ባህር አካባቢ ሁሉ base እንደሚሰጥ ለራሽያዎች የኤርትራ ባለስልጣኖች ሁሉ ራሽያ እየሄዱ እንደሆነ በግልጽ ይታወቃል። ህወሓትን ተጠቅሞ በዚህ ሁኔታ ውስጥ ደግሞ ምስራቅ አፍሪካ ላይ ሲመጡ አሜሪካ ምን ያህል panic ሆኖ ይሄንን ነገር ለመቀልበስ የቻለውን ሁሉ እንደሚያደርግ ድሮውንም ህወሓትን ለመደገፍ በሚዲያው በምኑ እንደነበሩ ታውቃለህ። በተባበሩት መንግስታት መድረኮች ሁሉ ግልጽ ነበር አቋሞቻቸው። ያ ከታየ አሁን በቀጥታ ጦርነቱ ስንገባ በዛ panic የሆኑ ሁለት ኃይሎች ከባድ ብሽሽቅ ውስጥ የገቡ ኃይሎችን በቀጥታ ነው ድሮ በዲፕሎማሲ ብቻ እየተሻኮቱ የኃይል የበላይነታቸውን ሲያሳዩ የነበሩ ኃይሎች አሁን እዚህ ጦርነት ላይ ቀጥታ ነው የሚገቡት። ተበሳጭተው ደም ፍላት ውስጥ ያሉ አንዱ አንዱን ለማጥቃት የቻሉትን ያህል እየሄዱ live የሆነ ጦርነት ውስጥ ያሉ ኃይሎችን ነው በቀጥታ የምንጋብዝ። Already they are there። ስለዚህ ይሄ ጦርነት የእርስ በርስ ጦርነቱ በአጠቃላይ proxy war ሆኖ የራሽያ እና የአሜሪካ proxy war ሆኖ already engagement ኣቸውና alignment ኣቸውን በግልጽ እያየነው ነው። ይሄ ጦርነት ይመጣል።
ይሄ ሲመጣ ደግሞ በተለየ ሁኔታ ነው። የኤርትራ መንግስት እንደ ድሮ የአብይ ወዳጅ ነው የሚሆነው አላውቅም። የአማራ መንግስትና የዶክተር አብይ መንግስት አሁን ባለው ሁኔታ በግልጽ አቋም የሚያደርጉትን ነገር አውቀው አንድ ላይ ነው ይሄንን የሚዘምቱት ወይስ ቁማር ነው የሚሆነው? ህወሓትና የዶክተር አብይ መንግስት አንድ ላይ ነው የሚቆሙት ወይስ የምር ነው የሚዋጉት? የኃይል አሰላለፉ ውጥንቅጡ የወጣና በጣም ግራ አጋቢ የሆነ የፖለቲካ ኃይል የተሰለፈበት ስለሆነ ይሄ ጦርነት outright civil war ነው የሚሆነው። Outright civil war። መጨረሻውና ጥቅሙ ግን ምንድን ነው? Defined የሆነ ነገር፣ ይህንን በግልጽ ያስቀመጠ መንግስት፣ ለምን እንደሚያደርገው ያሳወቀ መንግስት፣ ያሉ የሌሉ የኢትዮጵያ ኃይሎች ሁሉ በእውነት ሌሎች አማራጮችን አይተው ጦርነት አማራጭ ሆኖ ያንን ለማስፈጸም የሚገባበት ነው ወይ ስትለኝ it's all game፣ ቁማር ነው። እና ይሄንን ነገር አንድ ኃላፊነት የሚሰማው ሰው ጦርነት ውስጥ የሚገቡና ጦርነቱ አጋፋሪ የሆኑ ሰዎች አይርባቸው፣ አይበርዳቸው። እንደውም ይሄን ጦርነት በማጋጋል ጀግና ይባላሉ፣ አርበኛ ይባላሉ፣ ገንዘብ ያገኛሉ፣ public relation ያገኛሉ፣ በየሚዲያው እየሄዱ ዲስኩራቸውን ይለጥጣሉ። የሚሞተው ድሃው ህዝብ ነው። የሚፈናቀሉት እናቶች ናቸው። አጠቃላይ አሁን የትግራይ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ 20 30 ዓመት ወደኋላ ተመልሶ
አጠቃላይ ሰሜኑ
ሰሜን ኢትዮጵያ በአጠቃላይ በዚህ ሁኔታ ውስጥ ወድቆ እያለ የዚህ spillover effect ደግሞ አጠቃላይ የኢትዮጵያን ህዝብ ኢኮኖሚ በምን ያህል ስቃይ ውስጥ የአዲስ አበባ ህዝብ እየኖረ እያለ ይሄንን ጦርነት ውስጥ የነበሩ ሰዎች እንደውም እኮ አርበኝነታችን አልተረጋገጠም እያሉ በዚህ ውስጥ ምን አገኘ ምንድን ነው የሆነው ብትል አንድ ፓርቲ ሲፈራርስ እርስ በርሳቸው አገርን ጦርነት ውስጥ ዘፍቀው በዚህ ጦርነት ውስጥ ይሄን ጦርነት ባለመደገፋችን አንዳንዶቻችንን እንደ እነሱ እሳት ውስጥ በዘፈቁት ሀገር ውስጥ እኔ በጦር ወንጀል ነበረ እኔ ስልጣን ቢኖረኝ እነዚህን ሁሉ ማቀርባቸው እውነት እንነጋገር እና ጦርነት አልደገፈም። አማራን ትግሬን በዛ በኩል አድርገው ሲያፋጁ እነሱ እኔ የአማራ ህዝብ ተቆርቋሪ አደለሁ፣ እሱ ደግሞ ምንድነው three star ሆቴል እያረፈ በየቴሌቪዥኑ ስለዋራ አርበኛ፣ እኔ ደግሞ እናቶች አይበደሉ መጨረሻ ላይ የሚገኝ ነገር የለም የዚህ ጦርነት ፋይዳው ምንድን ነው ስላልኩኝ እኔ ለሀገር የማልቆረቆር
የሆነውም እኮ እንጂ ነው። የሆነውም እኮ ይሄ ነው። እኛ ጦርነት የተካሄደባቸው አካባቢ የመሄድ እድል ገጥሞን ነበር እና ባለፈው ምክትል ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አንድ ሀሳብ ሰንዝረው ነበር። ምናልባት የመስማት እድል ገጥሞት ከሆነ አሁን currently 20 ሚሊዮን የሚደርሱ ኢትዮጵያውያን የዕለት ደራሽ ምግብ ያስፈልጋቸዋል ብለዋል። ከዚህ ከሰሜኑ ጦርነት ጋር ተያያዘ በሚሊዮን የሚቆጠሩ የሰሜን ወሎ ህዝብና አካባቢው 100% ማለት ይቻላል ወድሟል። መሰረተ ልማት የለም፣ እናቶች ተፈናቅለዋል፣ የጤና ተቋማት የለም፣ የትምህርት ተቋማት የለም የሚሉት ነገር ነው የሆነው ለማለት ነው። ስለዚህ እውነቱ ይሄ ከሆነ፣ ከመጋረጃ ጀርባ ያለው እውነት ይሄ ከሆነ፣ እንደ ህብር ኢትዮጵያ አሁንም ድጋሚ ለሶስተኛ ዙር ህዝቡ ጦርነት ውስጥ መግባት የለበትም። ጦርነት ውስጥ ገብቶ ለከፈለው ዋጋ ተገቢ እውቅናም ያልተሰጠበትን ሁኔታ ሁላችንም በብዙ ማሳያዎች በብዙ ማስረጃዎች ማንሳት እንችላለን እና እንደ ህብር ኢትዮጵያ ምንድን ነው የሚያስተላልፉት መልእክት?
እኔ አሁን በምንም መንገድ ኢትዮጵያ ወደ ጦርነት የምትገባበት ምክንያት የላትም። ጦርነትን ደግሞ አስከፊነቱን በታሪካችን ሁሉ ዘላለም እናውቀዋለን። አሁንም የቅርብ ትዝታችን ነው። ወደ ጦርነት የምንገባበትን ምክንያት እንኳን በግልጽ ያሳዩ። ከጀብደኝነትና ህወሓት ጠላት ነው፣ አማራ ወሮኛል ከሚል በዛም ትግሬዎቹ በዚህም በአማራ በኩል ያሉትም ህወሓት ዘላለማዊ ደመኛችን ነው ከሚል መፈክር ባለፈ ኢትዮጵያውያንም ሆነ አጠቃላይ የአማራ ህዝብም ይሁን የአፋርም ህዝብ የትግራይ ህዝብ ጦርነቱ ግዴታ የሆነበትና ያንን ደግሞ አድርጎ የሚያገኘውን ውጤት በግልጽ ያሳየ አካል አላውቅም። ከዛ ይልቅ ከጦርነት ውጭ የሆኑ ብዙ አማራጮች ህይወትን ሳትገብር የህዝብን ቅሬታና ቅራኔ ሳታሰፋ ብዙ ንብረት ሳይወድም አገሪቷ ወደ መልካም ነገር የምትሄድበት ብዙ እድል አላት። ስለዚህ ለባለስልጣኖችና ለቀማኞች፣ ለካዲዎች፣ ምንም ኃላፊነት ለማይሰማቸው ሰዎች፣ በህዝብ ደም መቆመርን እንደ ችሎታ በሚቆጥሩ ሰዎች በምንም አይነት የኢትዮጵያ ህዝብ መታለል የለበትም። ይህንንም ቢሆን ምንድን ነው የምትፈልገው? ጦርነት የምታደርገው ለምንድን ነው ብሎ ይጠይቅ እስኪ። ሌላው ቀርቶ እንደው ጦርነት መቃወምን ሌላ ነገር፣ ለምንድን ነው ጦርነት የምንገባው? ከጦርነት በኋላ ምን እናገኛለን?
የጦርነት ውስጥ መጠናቀቂያ እንዴት ይሆናል የሚሉትን ግልጽ ጥያቄዎች ሳይመለስ ዝም ብሎ ስልጣንን ለማራዘም እና attention divert ለማድረግ ብቻ የሚደረግን ሆይሆይታና ከበሮ ድለቃ እኔ የኢትዮጵያ ሕዝብ ከአቅሙ አሁኑኑ ራሱ ከአቅሙ በላይ የሆነ ችግር አለበት። በሰላማዊ መንገድ እንኳን እነዚህን ነገሮች ለመፍታት ብዙ ጊዜ ይጠይቃል። የኢኮኖሚውም፣ የፖለቲካውም፣ የማህበራዊም ችግር የተዘፈቅንበት እልቆ መሳፍርት የሌለው ችግር አለብን። በዚህ ላይ ደግሞ ሌላ ችግር አንጨምር። ስለተፈናቀሉት ገና ምንም ያደረግነው ነገር የለም። በዛ ስለወደመው ንብረት ምንም ያደረግነው ነገር የለም። ከዛ ጋር ተያይዞ የወደመውን ኢኮኖሚና የተመሰቃቀለውን ማይክሮ ኢኮኖሚ እንዴት እንደምናስተካክለው ምንም መንገድ የለም። የውጭ ግንኙነታችንና ዲፕሎማሲያችን ሁሉ በፍጹም ተበላሽቷል። የተረጋጋ አገራዊ ፖለቲካ የለም። ይሄንን እንኳን ባላስተካከልንበት ሁኔታ እንደገና ሌላ ምዕራፍ ጦርነት ምኑም እንዳልሆነ የማይታወቅ መጨረሻው ምን እንደሆነ ሌሎች ኃይሎች ሁሉ ለመግባት ባሰፈሰፉበት ሁኔታ መግባት እኔ ከብደት የተለየ ነገር አድርጌ አላየው። በምንም አይነት ባለስልጣኖችም ቢሆኑ እባካችሁን ስልጣንም በህይወት የምንኖረውም በጣም አጭር ጊዜ ስለሆነ ለዚህ ለግል ይጓችሁ ብላችሁ በሀገርና በሕዝብ ላይ እንዲህ አይነት ትልቅና ረዥም ጊዜ የማያልቅ ለ20 ለ30 ዓመት የሚቀጥል አይነት ጠባሳ አታምጡበት የሚል አስተያየት ነው ያለኝ።
መልካም። ከሰሜኑ ጋር በተያያዘ የመጨረሻ ጥያቄ ላንሳና በተለይ የሰሜኑ ጦርነት ፈልገነውም ሳይሆን ሳንፈልገው ያው ነገሩ ተፈጥሯል። ብዙ ውድመት ተፈጥሯል። ብዙ የሰው ህይወትም አልፏል። ከዚሁ ጋር ተያይዞ እንግዲህ ትልቅ ዋጋ የከፈሉ ሰዎችን የፋኖ እንዲሁም የሌሎች የጸጥታ አደረጃጀቶችን ሳናነሳ ብናልፍ እንደው እርስዎም ይወቅሱኛልና ፋኖ ብዙ ዋጋ ከፍሏል። የአማራ ልዩ ኃይል ብዙ ዋጋ ከፍሏል። የአማራ ሚሊሻ፣ በየደረጃው ያሉ የጸጥታ አካላት አካባቢውን አጠቃላይ የነበረውን ጦርነት ለመከላከል በጣም ብዙ ዋጋ ተከፍሏል። ዋጋ ከተከፈለና ጦርነቱ እንግዲህ የተረጋጋ ሲመስል የድል ሽሚያዎች በጣም ጎልተው እየታዩ ነው፣ እየመጡ ነው። ፋኖን በተለይ የማሳደድ እንዲሁም ትጥቅ እንዲፈታ የማድረግ እንቅስቃሴዎች እየታዩ ነው እና የት ይወስደናል? ምንድን ነው እንደ ህብረ ኢትዮጵያስ ፋኖ ላይ ያላችሁ አቋም ምንድን ነው?
እንግዲህ እኮ ይሄ ጦርነት መጀመሪያም ዓላማው የህዝብን ጥያቄ መመለስ፣ የሀገርን አንድነት ማረጋገጥ አለመሆኑንና የፖለቲካና የስልጣን ሽኩቻ መሆኑን የምታውቀው ከጦርነቱ ማግስት ብለው ሊያደርጉ የፈለጉትንና የስልጣን ላይ ያሉት አካላት ዝንባሌና ፍላጎት ምን እንደሆነ ስታይ ነው። ጦርነቱ ምንድን ነበር ብለህ ስታስብ ከግምት አልፎ ማረጋገጫ የምታገኘው ጦርነቱ ኢትዮጵያን የመታደግ፣ እነሱ እንደሚያወሩት የኢትዮጵያን ሉዓላዊነትና የግዛት አንድነት ማስከበር፣ ኢትዮጵያን ወደ ዲሞክራሲ መለወጥ እንዳልሆነ የምታውቀው ጦርነቱን ጨረስን ብለው ድህረ ጦርነት ብለው ያዘጋጁትን ሰነድና ከዛ በኋላ የወሰዱትን አቋም ስታይ በዚች ሀገር ላይ ለስልጣን ፉክክር እንጂ ፍትሐዊ የሆነ ምርጫ ስለታጣ የተገባበት ጦርነት እንዳልሆነ፣ የፖለቲካ ሽኩቻ እንደሆነ በግልጽ ያሳያል። ይህንንም በተመለከተ ካየ ከጦርነት ማግስት ፋኖ እናጥፋ ነው። በጣም የሚደንቀው ደግሞ ፋኖን እናጥፋ ብለው ሲነሱ ማን ማን ናቸው በጋራ የቆሙት ስትል ኦፌኮ በተደጋጋሚ መግለጫ የሚያወጣው፣ የኦሮሚያ ክልላዊ መንግስት፣ ኦኤምኤን ጠዋት ማታ። ይሄ እንግዲህ በ fact ያየሁት ነው። ከዛ ከዚህ ጋር ተደምረው ደግሞ anarchy ብለው በጣም የሚደንቀኝ ይህንን አስተሳሰብ እንደ anarchy ቆጥረው በአማራ ክልል የሚንቀሳቀሱ የአንድነት ፖለቲካ፣ የዜግነት ፖለቲካ እናራምዳለን የሚሉትም በብሔር የተደራጁትም ከኦፌኮ ጋር፣ ከኦሮሚያ ክልል መንግስት ጋር፣ ከኦኤምኤን ጋር ተባብረው በግልጽ፣ ይሄ እንግዲህ በሚዲያ የሚነገር በመግለጫ
ቅንጅታቸው በብዙ ነገር ማሳየት ይቻላል።
አዎ፣ ያ በሆነበት ሁኔታ ፋኖን በማጥፋት ረገድ የአማራ ኃይሎች ሁሉ ተባባሪ ናቸው። ይሄንን ለማስፈጸም እንግዲህ የቅድም የአማራ ብልጽግና ቀሽም ፖለቲከኛ ነው ብዬ የምልህ ደፋር ታጋዮች አለመሆናቸውን የምታውቀው አሁን ኦነግ ሸኔ የሚባል ስሙ ወይም ኦሮሞ Liberation Army ታጥቆ በይፋ ከመንግስት ጋር ጸብ አለኝ ብሎ ጦር አደራጅቶ ሽምቅ ውጊያ ውስጥ ያለ ድርጅት ነው አይደለም? ይህን ራሱ ያምናል። ከዚህ ጋር equivalent አድርገው ምስጋንን ወይም መሬን ወይም ዘመንን ካላጠፋህ ብሎኛል ኦህዴድ እና ኦነግ እና ጥፉ እናንተም ብሎ የሚመጣን ሰው አሁን ፖለቲከኛ ነው ብለህ ታምነዋለህ? እኔ ሰው start እንኳን ችግር ሊፈታ ተመልከት እንዴት ብዬ ብሎ እንኳን አይጠይቅም እኮ። እሺ ላጥፋ ይልና ከዛ ሚስጥር ያሾልክና ወይ እነንትናን አይ እንደው መንግስት አስገድዶናል ብሎ ወዳጅ ለመምሰል ደግሞ በዛ እንደዛ ያወራል። ግን ምንድን ነው የምታወራው አይለውም። ያንን የመረጠውን ሰውዬ ምንድን ነው የምታወራው ማለት መጀመሪያ መደፈር እኮ ነው ይሄን ጥያቄ መስጠት። ቤቱ የሚውልን ሰው፣ በፈለከው ጊዜ ጠርተህ ለሀገር ሉዓላዊነት ያዘመትከውን ሰው፣ traditional የሆነ መሳሪያ የያዘን ሰው ከሸማቂ ጋር equivalence ነውና አብረህ አጥፋ ብሎ የፖለቲካ ንግግር ቁጭ ብሎ የሚጀምር ሰው መጀመሪያ
ያውም በሽብር ቡድን የተፈረጀ።
አዎ፣ ይሄን ሰው ትለዋለህ። አሁን እንኳን የፖለቲካ ፓርቲ እንኳን ድርጅት መሪ እንደ አንድ ሰው አከርካሪ ያለው ለራሱ ክብር አለው ይሄ ሰውዬ። ይህን አጀንዳ ሲያመጣበት መጀመሪያ እኮ ምን ያህል አሽከር እንደሆነ አረጋግጦ እኮ። እና ይሄ ጦርነት ሁሉ የፖለቲካ ሽኩቻ እንደሆነ የምታውቀው ይሄ narrative እንዲቆይ ከተፈለገ፣ የህገ መንግስት እንዲቆይ ከሆነ፣ የአማራም እየተጨቆነ እንዲቆይ ከተፈለገ የአማራ ኃይሎች ሁሉ መዳከም አለባቸው። የአማራ እሴቶች ሁሉ ተመልሰው መጥፋት አለባቸው። Alignment ሁሉ፣ ዲፕሎማሲ ሁሉ በዛ መንገድ መቃኘት አለበት። እነዚህ ኃይሎች ሁሉ በአጥፊነት፣ በትምክተኝነት፣ አሁን በተለመደው በዛው በጦርነት ወዳድነት መፈረጅ አለባቸው። ያን ሲያደርግ ደግሞ ዋናው ጉዳይ አስፈጻሚዎች የአማራ ኃይሎች ናቸው። በቴሌቪዥን ሁሉ እኮ በይፋ ተናገሩ። ተመስገን ጥሩነህ የሚባለው የደህንነቱ ኃላፊ ህዝብ አጥፉልኝ ብሏል ፋኖና እኮ አለ እኮ በቴሌቪዥን፣ ይህ ሰምቼዋለሁ። እና ይሄ ሰውዬ የአማራ ተወካይ ነው ነው የሚለው። ለምን ይህንን የሚናገረው ለምንድን ነው? አሁን እኛ ሸኔን እያጠፋን ነው፣ አንተም ፋኖን አጥፋ ሲባል እሺ ብሎ ስለተቀበለ፣ ይህንን narrative ይህንን እንትን እንደ ፖለቲካ ውሳኔ እውነት ብሎ የተቀበለ ሰውዬ ስለሆነ ይሄ ነው። እና በአጠቃላይ ያ narrative እንዲቆይ ካለ ይሄ በ security dilemma ውስጥና በ conflict ም በፖለቲካ ኃይል ሽኩቻ ያ ኃይል ተመልሶ እንዳይመጣ ከተፈለገ ያ ኃይል መደምሰስ አለበት፣ መጫን አለበት። የአንተ ዘላለማዊነት የሚረጋገጠው ተቀናቃኞች እንዳይመጡ ከስጋት ቀጠናው ስታጠፋቸው ነው። ስለዚህ ያ የሚፈሩት የስጋት ኃይል በየትኛው መንገድ እንዳይመጣ የፖለቲካ የ military ም ኃይል እንዳይኖረው መጫን እና ይሄንን እንግዲህ እኔ ከአጠቃላይ ከኢህአዴግ ብስባሽ ለውጥ አይመጣም ብዬም ስል የኔ premises ይህን ሁሉ ነገር የሚያካትት ኢህአዴግ የሚባለው ድርጅት የዲሞክራሲ ኃይል ከሱ ውስጥ ሊወልድ አይችልም። አፈጣጠሩ በራሱ የተለየ ነው። ዲሞክራሲያዊ ማዕከላዊነት እና ፌዴራል አስተዳደር ተቃራኒ ናቸው። ዲሞክራሲ minority rule እና ዲሞክራሲ ተቃራኒ ናቸው። የህወሓት minority rule ነው አይደለም የነበረው፣ ዲሞክራሲ ደግሞ majority rule። ስለዚህ ህወሓት ኢህአዴግ እያለ ዲሞክራሲ የሚባለው በተፈጥሮ የተጋጩ ናቸው። የብርሃንና የጨለማ ያህል ናቸው። ስድስት ሰባት ገጽ ያለው የህወሓት የቁልቁለት መንገድ በሚለው። ስለዚህ ይሄ በተቃርኖ የተሞላ ድርጅት የዲሞክራሲ ኃይል ሆኖ እንዳይመጣ ይቸገራል። የብሔረሰብ አስተዳደርና መሰረታዊ የዜግነት መብትና የዲሞክራሲ መብት አብረው ሊሄዱ አይችሉም። No way፣ ጠላትና ወዳጅ ነው ፖለቲካው በራሱ ሲፈጠር። ስለዚህ ኢህአዴግ በስብሶ አርጅቶ ይሞታል እንጂ በምንም አይነት ከዛ ውስጥ የዲሞክራሲ ኃይል ሊወጣ አይችልም። መንግስትን የሚደግፉ ሰዎች ደግሞ ከዚህ እንዴት ይወጣል ብትላቸው መልስ አይሰጡም። እንደውም ይሄ moral superiority እንዳላቸው፣ magnanimity እንዳላቸው፣ farsighted እንደሆኑ ይህን hypocrisy ያቸውን እንደ እውቀት ነው የሚቆጥሩት። ለሀገር የበለጠ አሳቢና ተጠንቅቀው የሚራመዱ አድርገው ነው ራሳቸውን በመኮፈስ እንጂ የሚገልጹልን practically ከመንግስት ጋር ሰርተን ይህንን ወደ ዲሞክራሲ ኃይል ቀይረን በዚሁ መሰረታዊ እሳቤዎች ይሄ ይቀይራል የሚል አመለካከት አንድ የላቸው። እስካሁንም ድረስ ከአደግዳጊነት አልፎ ፖለቲካውን እነሱ በሚያስቡት መንገድ በየትኛውም መመዘኛ ሲቀየር አታይም። ግን still ሀገር እንዳይፈርስ የሚሉት ነገር አላቸው። Practically እየፈረሰ፣ ሌላውን ደግሞ ደፈር ብሎ የፖለቲካ ጥያቄ ግብግብ ነው፣ ሽኩቻ ነው፣ የፍላጎት ግጭት ነው ብሎ የሚመጣን ሰው እንደ provocative ወይም ደግሞ ኃላፊነት እንደጎደለው አድርገዋል። ይሄ ሁሉ ነገር በአጠቃላይ ጸረ ፖለቲካ ነው። የፖለቲካ ትግል የኃይሎች ሽኩቻ ነው። የፖለቲካ ትግል የጥቅም ሽኩቻ ነው። የፖለቲካ ትግል ለመሰረታዊ እሳቤዎችና ፍላጎቶች የ constituency ጉዳይ ነው፣ የአጀንዳ ጉዳይ ነው። ያንን galvanized አድርገህ ወደ አንድ ነገር የመለወጥ፣ ወደ physical reality የመለወጥ፣ materialized የማድረግ የፖለቲካ ስራ መሆኑን አውቀው ይሄ complacence ን፣ inaction መሆንን፣ Lack of resolution ን እንደ እውቀት የተቆጠረበት ሀገር ነው ኢትዮጵያ ውስጥ በአጠቃላይ። ወይም ደግሞ ጥቅምህን እያጣህ ዝም ማለትን እንደ ሆደ ሰፊነት የሚቆጠርበት፣ በአጠቃላይ non political የሆነ አስተሳሰብ አገሪቷ ላይ እየሰፈነበት ሁኔታ ነው ያለው። ስለዚህ ሳጠቃልልልህ ከዚህ ጦርነት በምንም አይነት የሚገኝ ነገር የለም። ይሄ የኢህአዴግ ብስባሽ የሆነው ብልጽግና በምንም አይነት የዲሞክራሲ ኃይል ሊሆን አይችልም። ጦርነትም የሚገባበት ምክንያት ለጮሌነት እና በስልጣን ለማራዘም ጦርነቱን ሊፈልገው እንደሚችል ግልጽ ማሳያዎች አሉ። ጦርነቱን ፍትሐዊ እንዳልነበረና የኢትዮጵያ በአስቸጋሪ ሁኔታ የገባችበት ሳይሆን የፖለቲካ ኃይሎች ሽኩቻ ስልጣንን ለማንበር የተደረገ እንጂ መሰረታዊ የኢትዮጵያን የፖለቲካ ጥያቄዎች ለመፍታት አይደለም። ስለዚህ ከዚህ ሁሉም የፖለቲካ ኃይሎች እና አገራቸውን የሚወዱ ኢትዮጵያውያን ከጦርነት መልስ ያሉ መፍትሄዎች እንዲመጡና ጦርነት እንዲሁ በሆይ ሆይታና በሚዲያ ጋጋታ እንዳንገባ ብርቱ ጥንቃቄ ማድረግ እንዳለባቸው መልዕክቴን ማስተላለፍ እወዳለሁ።
ልክ ነው። እንደው ከሰሞኑ የተደረገውን ጉዳይ አንድ ጥያቄ ላንሳና እዚህ ላይ ያለውን ሀሳብ እቋጫለሁ። የአማራ ብሔራዊ ክልላዊ መንግስትና የትግራይ ክልል መንግስት ጦርነት በተናጠል ያደረጉ ይመስል ክቡር ጠቅላይ ሚኒስትሩም ከሰሞኑ ባህር ዳር ላይ ተገኝተው እንግዲህ ጦርነቱ የኢትዮጵያ የፌዴራል መንግስቱ ከህወሓት ጋር ከትግራይ ክልል ጋር የተደረገ ጦርነት ነው። ነገር ግን ከሰሞኑ የአማራ ክልል ያዘጋጀው አንድ ትልቅ መድረክ ነበር። በዛ ቦታ ላይም ጠቅላይ ሚኒስትሩ ተገኝተው ነበር እና በዚህ የህልውና ዘመቻ ላይ ትልቅ አበርክቶ አላቸው ያሏቸውን ሰዎች ሸልመዋል። የተሸለሙት ግን አሁን ከኦሮሚያ ክልል የሄዱ ልዩ ኃይሎች ነበሩ። ያው በወቅቱ ጦርነቱ ሲጀመር የነበረው ሞቅታ ነበረ። የት እንደሄዱ የት ላይ ውጊያ እንዳደረጉ ባንሰማም ከሶማሌ ክልል የሄዱ ነበሩ። ከተለያዩ ክልሎች የተውጣጡ አካላት ነበሩ። አሁን ግን ጦርነቱን በአማራ ህዝብና በትግራይ ህዝብ የተካሄደ ለማስመሰል የአማራ ክልል መንግስት መድረክ አዘጋጅቶ በትግሉ ትልቅ አስተዋጽኦ ትልቅ አበርክቶ አላቸው ያለውን ሽልማት አካሂዷል እና ይሄ ደግሞ በጣም ብዙ ቅራኔ አስነስቷል። ጦርነቱን የሁለቱ ክልል የማስመሰል ሂደት አለ። ይሄ ደግሞ ዘላቂ ቅራኔ ሊፈጥር አይችልም ወይ? እንደ ህብር ኢትዮጵያ ምን ትላላችሁ?
ይሄ እኮ ነው፣ ቅድም እንዳልኩ ነው እኮ፣ አሁን በዚህ በፌዴራል መንግስት በኩል ያለው እንትን እኔ በህገ መንግስቱ መሰረት
የለሁበትም ይመስላል።
የወልቃይት ጠገዴና ሴቲት ሁመራን ጉዳይ በህገ መንግስቱ ልፈታ ስል አክራሪ አማራዎችና ትምክተኞች እምቢ አሉኝ። ጦርነት የሚናፍቁት እነሱ ናቸው። ከህወሓት ጋርም ለመነጋገር ፈልጌ ነበረ። ስለዚህ ያበላሹብኝ የኤርትራ መንግስትና የአማራ ክልል መንግስት ናቸው የሚለውን እኮ ለ international community already አሁን mainstream እያደረገ ነው ያለው። እና ለራሱ በስልጣን ለመቆየት ሲል እኔ አሁን ህወሓትና የፌዴራል መንግስት አብረው ሆኖ የአማራ ክልልን ላለመውጋታቸው ምንም እርግጠኛ አይደለም። ምንም እርግጠኛ to be honest with you እንደዛ ነው feel የማደርገው። ስልጣን የያዘውም ኃይል የሰሜኑን ከማዳከም የደቡብና የሰሜን ፖለቲካ የሚል በጣም ምንድን ነው ግልብ የሆነ በአንድ ሀገር ኢኮኖሚ ውስጥ እየኖርክ አንድ አካባቢ ወድሞ ሌላው አካባቢ የበላይ በስልጣን እሆናለሁ ብሎ ልክ በጥንት ዘመን ከታሪክ መጽሐፍ ያነበቡትን አሁን ባለው በተጨባጭ ሁኔታ አንድ ቦታ የሚደረግ ጦርነት ዓለምን በሚያናጋበት ሀገር ዩክሬን ላይ የሚደረግ ጦርነት የዓለምን ኢኮኖሚ ባንቀጠቀጠበት ሁኔታ ትግራይ ውስጥ የሚደረግ እና አማራ ላይ የሚደረግ ጦርነት በዛ ሂደት ውስጥ እኛ ደቡቦች ስልጣንም ኢኮኖሚም የበላይ እንሆናለን ብለው የሚያስቡ ፖለቲከኞች እና manual ቀርጸው የሚወያዩ ሰዎች ላይ ነው ያለ ነው። እና ይሄ እኔ መቼስ እንደው ወርደን ወርደን የት እንደደረስን ኢትዮጵያውያን በግልጽ የሚያሳይ ነገር ነው። እና ያንን ለማሳየት በተግባርም በሀሳብም በእያንዳንዱ ነገር የሚታይ ነገር ነው ያለው። ግን ይህንን ደግሞ ሁለቱም አካላት መንቃት ያለባቸው ይመስለኛል። ሀገራችን ትልቅ ነው። ሌላ ሰላማዊ አማራጭ መንገዶች ካየን ሁሉም ጥያቄዎች በሰላማዊ መንገድ እንደሚፈቱ በጥብቅ አምናለሁ። ስለዚህ ከጦርነት ውጭ ነው ሌሎች ቁማር ሊጫወቱባቸው የፈለጉትን የፖለቲካ ኃይሎች ፍላጎት ዘው ብለው እዛ ውስጥ ባይገቡ ጥሩ ነው የሚል እምነት አለኝ። ያ ያልከውም ጥያቄ በደንብ ይታያል ማለት ነው።
የአሸናፊነትና የተሸናፊነት ፖለቲካ ዛሬም አብሮን እየተጓዘ ነው ያለውና እንደው አንዱ ስርዓት ሲያረጅ ያንን ጥሎ ጉልበተኛ ይመጣል። ያ ጉልበተኛ ሲመጣ ሌላም ጉልበተኛ እየመጣ እንደ ሀገር ብዙ ዋጋ እየከፈልን ቀጥለናል። ትናንት ከዛሬ ይሻላል ስንል እየባሰም መጥቷል። የፖለቲካ ሂደታችን እየተበላሸ መጥቷል እና እንደው ይህንን ሊፈታ ይችላል በሚል ብሔራዊ ምክክር ለማድረግ ዝግጅቶች እየተደረጉ እንደሆነ በተለያየ ጊዜም በተለያዩ መገናኛ ብዙሃኖችም እየሰማን ነው እና የዚህ የብሔራዊ ምክክር ዋና ዓላማ ደግሞ ሀገረ መንግስቱን ማንበር ነው ብዬ አስባለሁ ለእኔ። ይህንን ለማድረግ ደግሞ ከብሔራዊ ምክክሩ በፊት መደረግ ያለባቸው ነገሮች እንዳሉ ብዙዎችም ሀሳብ እያነሱ ነው። እርስዎም የተለያዩ መገናኛ ብዙኃን ላይ ከዚህ ከብሔራዊ ምክክሩ ጋር በተያያዘ ሀሳብ ሲሰጡ ሰምቻለሁ። ነገር ግን አሁንም የታጠቁ ኃይሎች በይፋ ሀገር እየወደሙ ባሉበት፣ የተኳረፉ ፖለቲከኞች ቁጭ ብለው ባልተነጋገሩበት፣ በራሱ ሀገር በሚመራው ብልጽግና ፓርቲ በራሱ ውስጠ ዲሞክራሲ ትግሉ እንዲህ በላላበት፣ ሀገር ቋፍ ላይ ባለችበት የሚደረገው ብሔራዊ ምክክር እንደው ግቡን ይመታል ብላችሁ ታስባላችሁ? እንደ ህብር ኢትዮጵያስ ብሔራዊ ምክክሩ በዚህ ነው መቃኘት ያለበት የሚል ያቀረባችሁት ሀሳብ አለ?
አዎ፣ ይህንን በግልጽ ተናግረናል። እንግዲህ ምክክር የሚያስፈልግበት ጊዜ ላይ ነው፣ ምንም ጥያቄ የለውም። ነገር ግን ምክክሩ ሊካሄድ የታሰበበት ሁኔታ፣ አጠቃላይ የችግር አፈታቱና የስራ መዳረሻዎቹና ተግባሮቹ፣ አመራሩን አጠቃላይ ገለልተኝነቱን ስታስብና አሁን የጠቀስካቸውን ሀገራዊ ነባራዊ ሁኔታዎች ስታስብ ይሄ ምክክር መድረክ በምንም አይነት የኢትዮጵያን ችግር በሚመጥን ሁኔታ ሀገራችን ያለችበትን ችግር ስፋትና ጥልቀት አገናዝቦ ለዛ መፍትሄ ለመስጠት የተዋቀረ እንዳልሆነ፣ ዝም ብሎ በጣም short cut ለሆነ ለይስሙላ እና ለፕሮፓጋንዳ ብቻ የተደረገ ነገር መሆኑን ከስራው ታያለህ። ስለዚህ ምክክር የሚያስፈልገው መጀመሪያ በተጣሉ ኃይሎች መካከል ነው። ችግር መፍታት ካለብህ ችግሩ ያለበት አካባቢ መድረስ አለብህ። ያንን ችግሩ የሚመለከታቸውን ዋና ጥያቄዎችም ሆነ የዛ አካላት ከሂደቱ ጀምሮ ባልተሳተፉበት ሁኔታና መንግስት ሁሉንም ነገር የችግሩ ዋና አካል የሆነው መንግስት ሁሉንም ነገር ተቆጣጥሮ በሱ የመንግስት ጥላ ስር የሚደረግ ውይይት አሁን ኢትዮጵያ ባለችበት ሁኔታ ሉዓላዊነታችን፣ የግዛት አንድነታችን፣ የህዝብ ለህዝብ ግንኙነታችን በቀጥታም ጦርነት ውስጥ በገባንበት ሁኔታ ይህንን በሚመጥንና የተኳረፉ ኃይሎችና ቅሬታ ውስጥ የገቡ ጦርነት ውስጥ የገቡትን ጨምሮ መሰረታዊ ጥያቄ ያለኝ የሚለውን የህብረተሰብ ክፍል ጨምሮ ያ ሂደት ሊያሳምን በሚችልበት መንገድ ነገሮቹ መልክ ይዘውና በዛ ወደ ተቃኝተው እስካልተመራ ድረስ ይሄ የሚደረገው ነገር ከአንድ ሳምንት የህዝብ ግንኙነት ባለፈ እውነቱን ለመናገር ከጥቂት ጊዜ በኋላ እነዚህ ሰዎች የሚሰማቸውም አይኖርም። ቁም ነገር ሆኖም የትም አይደርስም። እንዲህ ያለው ነገር ደግሞ ከዚህም በፊት አንድ ሚዲያ ላይ እየተናገርኩት ይመስለኛል። ያኔ የለውጥ ጥያቄዎቹ በጣም ገፍተው በመጡበት ጊዜ የአማራና የኦሮሞ የፖለቲካ ኃይሎች ሁሉ ሰፊ እንቅስቃሴ እያደረጉ ባሉበት ጊዜ አገራዊ ምክክር ተብሎ ጎላ ብሎ የሚታዩ ሰዎች ያኔ የነበሩበት እና አቶ አስመላሽ እና አቶ ሽፈራው ሸጉጤ የሚመሩት አንድ አይነት የሆነ ነገር ተፈጥሮ ነበር። ከዛም በኋላ ያንን ሀገራዊ ምክክር የተባለው ነገር ኢህአዴግ ወደ ፈለገው አይነት ነገር ለማድረግ እና ለፈረንጆቹ ብቻ ጥያቄ መልስ ለመስጠት በሚመስል መልኩ ሲያደርገው ሲያደርገው የሀገሪቷ ችግር ከዛ አያያዝ በላይ ስለሆነ እነሱን ደረማምሷቸው አሁን የተፈጠረው ነገር ሆነ። ከዛም አልፎ ወደ ጦርነት ገባን። እነዛ ፊቱ ነው ያንን ፖለቲካ manipulate ሲያደርጉት የነበሩ ሰዎችም ዛሬ በህይወት የሉ። አሁንም ቢሆን exactly the same analogy ነው የተፈጠረው። ያኔ የተፈጠረውን አይነት ችግር አሁን national dialogue ያስፈልጋል የሚለውም በዓለም መድረክ ሁሉ ስላለ እኔም ስልጣኔ ስላረጋገጥኩኝ ለዛ የሚሆን አንድ አይነት ነገር ኮሚሽን ላቋቁም፣ ከዛ በኋላ ይህን እያጫወትኩ ስልጣኔን እቀጥላለሁ የሚል ነገር ያ የት እንደደረሰ ለሚያውቅ ሰው ያ መጨረሻው ወደ እርስ በርስ ጦርነትና በዛ ተዋናይ የነበሩ ሰዎችን ሁሉ ህይወት ያሳጣ መድረክ መልሶ የሚደግም ድርጅትና ሀገር መረገም ካልሆነ በስተቀር እኔ ምንም ልለው አልችልም። ስለዚህ ምክክር፣ ውይይት፣ ድርድር ያስፈልገናል። ያን የምናደርገው ግን serious የሆነ የፖለቲካ ልዩነት ወደ ጦርነት ድረስ ያደረሰ ነገር አገር ለሚያፈርስ ደረጃ የደረሰ ስላለን ያንን የሚመለከተን ኃይሎች ሁሉ ከነጥያቄዎቻችን ሂደቱን እስከ መወሰን ድረስ አብረን የምንሄድበት ነገር መኖር አለበት። ይሄ የምክክር ሂደትም ከሁሉም የፖለቲካ ኃይሎች በተውጣጣ የሽግግር መንግስት መመራት አለበት። ጥያቄዎችን በዛ የሽግግር ሂደት ውስጥ ነው በአግባቡ መቅረብ ያለባቸው። ያንን ውሳኔ ደግሞ የሚሰጡት እኩል የፖለቲካ ኃይሎች ሁሉ ተወክለው በሚመሩት መድረክ መሆን አለበት ብለንም ስንል እኛ በዛ ደረጃ ነው እና መታየት ያለበትም በአጠቃላይ ከፍ ባለና የሀገሪቷን ነባራዊ ሁኔታ ችግሮችን በሚመጥን መልኩ መሆን አለበት። የአሁኑ ግን የልጆች ጨዋታ ነው ወይም ይሄ የሀገሪቷን ችግር over simplify አድርገው የሚያዩ በጣም ህልመኛ የሆኑ ሰዎች የሚጫወቱበት መድረክ ነው ብዬ ነው የማየው።
መልካም። ቀደም ሲል ህገ መንግስቱ ላይ በጣም ብዙ ሀሳቦችን አንስተዋል፣ አልመለስበትም። ነገር ግን ጥቂት ቡድኖች፣ ጥቂት ሰዎች ደግሞ የህገ መንግስቱ እንዳይሻሻል አጥብቆ የሚሹ የሚፈልጉ ሰዎች አሉ። አንዱ የህገ መንግስቱ መሻሻል ትልቁና መሰረታዊ ነገር የፖለቲካዊ ውክልናን ይዞ ይመጣል ነው። ለምሳሌ ኦሮሚያ ክልል ላይ ያሉ 15 እና 20 ሚሊዮን የሚደርሱ የአማራ ተወላጆች ምንም አይነት የፖለቲካ ውክልና የላቸውም። ይህንን ተከትሎ ድምፅ የሚሆናቸው ሰው የለም ብሎ መናገር ይቻላል። አማራ ክልል ለዚህ ጥሩ ምሳሌ ነው ብዬ ስለማስብ ነው። እና አሁንም በኦሮሚያ ክልል እየተንቀሳቀሰ ያለው ኦነግ ሸኔ የአማራ ተወላጆችን እንዲሁም የሌሎች በዋናነት የአማራ ተወላጆችን ብለን ማንሳት እንችላለን። ኦሮሚያ ምድር ላይ የአማራ ተወላጆች ሲኦል እስኪመስል ድረስ ከፍተኛ የሆነ በደልና ሰቆቃ እያደረሰ ነው የሚገኘው። ስለ በደሉ ብዙ እንዲሉኝ አይደለም። ከሰሞኑ ከመጋቢት 2 እስከ መጋቢት 4 ብልጽግና ጉባኤውን አካሂደው ነበርና ከጉባኤው በኋላ ሁሉም የብልጽግና አመራሮች የተለያዩ የሀገሪቱ ክልሎች ላይ ተንቀሳቅሰው ውይይት አድርገው ነበርና ኦሮሚያ ክልል ላይ ያሉ አጠቃላይ ነዋሪዎች ኦነግ ሸኔ ማለት የኦሮሞ ብልጽግና ነው ሲሉ ሀሳባቸውን ሰንዝረዋል። እና መንግስት እንደው ከአቅሙ በላይ ሆኖ ነው፣ ከመከላከያ ሰራዊት በላይ ሆኖ ነው የኦነግ ሸኔ ይህን ያህል በደል ማንነትን ለይቶ ኦሮሚያ ክልል ላይ ይህን ያህል የደም ጎርፍ ሲያደርግ ለምን መከላከል ተሳነው?
መከላከል አይደለም እኮ፣ በትክክል የሚያደርሰውን ነገር በድፍረት የሚናገር የፖለቲካ ባለስልጣን ታያለህ እንዴ? ያን አካል በትክክል የሚያደርሰውን ነገር በሚገባ አንድ የመንግስት ባለስልጣን ሆኖ ጠቅላይ ሚኒስትሩን ጨምሮ በድፍረት ይናገሩታል እንዴ? አንተ ሌላ ነገር ለምን የሆነ ሚስጥር ለምን ታስመስለዋለህ? ለምንም አይነት እኮ ያ ኃይል ደግሞ ምን ሆኖ ነው ከኢትዮጵያ መከላከያ ኃይል በላይ የሚሆነው? ከየት ተፈጥሮ፣ የት ሆኖ፣ የት ተዋግቶ፣ የት ሰልጥኖ ነው? ስለዚህ በምንም የመንግስት ድጋፍ ያለውና በራሳቸው እንደ fallback strategy አድርገው የመጠባበቂያ ኃይል እና የኃይል ሚዛን ማስጠበቂያ ኃይል አድርገው ራሳቸው የፈጠሩት ነው እንጂ እና እንዴት fix ማድረግ እንዳለባቸውም ያውቃሉ። እውነቱን ለመናገር በፈለጉ ጊዜ ይሄ የፖለቲካ ኃይል ከኢትዮጵያ መከላከያ ኃይል ሆኖ በምንም አይነት በራሳቸው ዘመን የተፈጠረው ከብልጽግና ጋር አብሮ የተፈጠረ ድርጅት ነው። ያፍላፊ ነው የሚሆነው እያሉ አይደለ እንደ ጠቅላይ ሚኒስትሩ ትጥቅ አንፈታም አሉ ሲባል፣ ኧረ ቆይ እንነጋገራለን፣ መሪያቸውን ጠራውና ሰሞኑን እንነጋገራለን፣ ያፍላፊ ነው እንጂ እንደዚህ ሊሆን አይችልም። እና ይህንን እኔ እንደውም የሚደንቀኝና እንትን የሚለኝ የተደበቀ ነገር እንዳለና ሴራ አድርጎ የሚያይ ሰው ነው። ይሄ public knowledge ነው። በምንም አይነት በደል የደረሰባቸው ሰዎችን በተደጋጋሚ ሲናገሩ የወረዳው አስተዳዳሪ ነው፣ ሚዲያው ነው፣ እንደዚህ ነው፣ እንደሚመጡ እያወቅን ትምህርት ቤት ውስጥ አሽገው እንዲያደርጉ በቂ መረጃ አለ። ስለዚህ ይህን ሌላ ገጽታ ሊሰጡት የሚፈልጉ ሰዎች ናቸው የሚያበሳጩት። እንደው ይህንን በይፋ የሚታየውን ነገር ሌላ አይነት ሩቅና ሌላ abstract ወይም ይህንን ነገር ለማጥፋት የተለየ የረቀቀ ዘዴ እንደሚያስፈልግ አድርገው የሚያስቡ ሰዎች ናቸው። መጀመሪያ እኔ እስከማውቀው ድረስ ሳይንሳዊ አስተሳሰብ አንድን ችግር ለመፍታት መጀመሪያ የችግሩን ምንጭና ችግሩን በልኩ መረዳት፣ problem identification ነው። ስለዚህ ችግርነትና ስለዚህ ችግር አፈጣጠር በውል የሚናገር የመንግስት ባለስልጣን በሌለባት ኢትዮጵያ ይህንን ነገር ማጥፋት ይችላሉ ወይም ይፈልጋሉ ብለህ ትላለህ አይደል? በግልጽ ይህንን ችግር ይህንን ያህል ከሚዲያ አልፎ ምን ብሎ ከዛ ተቆርጦ የወጣውን ሁሉ እኮ በሚዲያ ባለስልጣኖች የሚያደርጉት የክልሉ ባለስልጣኖች downplay በማድረግ ነው። የሚዲያውን እንትን በጣም low profile እንዲሆን፣ የደረሰውን አደጋ ቁጥር መቀነስ ወይም ደግሞ በአደጋው ውስጥ ጥቃት የደረሰባቸው ሰዎች ካሉ የብሔር ስብጥሩን፣ የሃይማኖት ስብጥሩን ያንን compromise ማድረግ ምናምን ነው አይደለም መንግስት የሚያደርገው እንጂ practically ችግር ነው ብሎ ያን ኃይል በአጥፊነት ፈርጆ ለዛ የሚያስፈልገውን የህዝብ ግንኙነት ስራ ሰርቶ ያን አካል ከህዝብ ነጥሎ ወንጀለኛነቱን በይፋ ተናግሮ ያን ለማጥፋት ወታደራዊ ስትራቴጂ ፈጥሮ የሚሰራ አካል የለም። ስለዚህ ችግሩን በድፍረት ከመናገር ይጀምራል አንድን ችግር ለመፍታት ያለ አቅምና ግልጸኝነት የሚጀምረው። ይህን ደግሞ መጀመሪያም በስሙ አይጠሩትም፣ ችግር መኖሩን መንግስት ሲያምን አይቻል አቅሙ።
መልካም፣ ጥያቄዎችን እያጠናቀቅኩ ነው እና በተለይ የተረኝነትና የአዲስ አበባ ፖለቲካ ጉዳይ ትልቅ አጀንዳ፣ ትልቅ መነጋገሪያ ሆኗል። የአዲስ አበባ ጉዳይን ቅድሚያ እንየውና የእኛ ፖለቲካ በይፋ በመንግስት ደረጃ እየተቀነቀነ አዲስ አበባንም ያው እርስዎም ሰምተዋል። የክልሉ እንግዲህ ትልቁ መሪ የሚባለው የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ አዲስ አበባን በተመለከተ ያደረጉትን ንግግር ሁላችንም ሰምተናል። በቅርቡም ክቡር ጠቅላይ ሚኒስትሩ የካቢኔ አባላትን ሰብስበው ምክር አይሉት አቅጣጫ አይሉት ብዙ ንግግሮችን አድርገው ነበር። እርሳቸው ያነሷቸውን ሁለት ዋና ዋና ጉዳዮችን ላንሳና እንደ ህብር ኢትዮጵያ ያላችሁን ግምገማ ምላሽ እንዲሰጡበት ፈልጌ ነው። እና በተለይ አዲስ አበባ ላይ ለህዝቡ እየሰራችሁ አይደለም፣ ለመጣችሁበት ብሔር፣ ለመጣችሁበት ማንነት ደምና አጥንት እየቆጠራችሁ አገልግሎት እየሰጣችሁ ነው። በአጠቃላይ አዲስ አበባን የመምራት ፍላጎቱም የላችሁም። አዲስ አበባን በተረኝነት አጥለቅልቃችኋታል። በሙስና፣ በመሬት ሽያጭ ብዙ ያነሷቸው ጉዳዮች አሉና የአዲስ አበባ ፖለቲካ ወዴት እየሄደ ነው?
አሁን ይህም literally ማጭበርበር ነው። የእሳቸው ፓርቲ ነው አዲስ አበባ ላይ ብልጽግና ያሸነፈው። የእሳቸው ፓርቲ ብልጽግና አዲስ አበባ ላይ ማስተዳደር ካልቻለ የፓርቲው ሊቀመንበር እሳቸው ናቸው። የጦር ኃይሎች ጠቅላይ አዛዥ እሳቸው ናቸው። እነዚህን እጩዎች ሁሉ መልምሎ እዚህ ውስጥ ያስገባቸው የእሳቸው ፓርቲ ነው። ስለዚህ እነዚህ ሰዎች የሚጠይቁበት እሳቸው የማይጠይቁበት አለቃቸው እሳቸው ናቸው።
ቀጥታ ተጠሪነታቸው ለጠቅላይ ሚኒስትሩ።
አዎ። ስለዚህ ይህንን ካወቁ ዛሬውኑ ስልጣን መልቀቅ እሳቸው ነበር ጋር ነው የሚጀምረው። አዲስ አበባ ትልቅ የዲፕሎማሲ ከተማ ነው። የሀገሪቷ ትልቅ ኢኮኖሚ ነው። የሀገሪቷ የፖለቲካ center ነው። ይህንን ማስተዳደር ድርጅታቸውና መንግስታቸው ካልቻለ የመጀመሪያው ስልጣን ለቃቂና ተጠያቂ መሆን ያለባቸው እሳቸው ናቸው። ስለዚህ ይሄ ተራ የፖለቲካ ሽወዳ ነው። የአዲስ አበባ ሕዝብ ጥያቄዎች አሉት። ጥያቄዎቹ እየገፉ ሂደዋል። ስለዚህ ይሄ ጥያቄ እኔ መንግስት ከማፍረሱ በፊት የራሱን ጥያቄዎች ራሴ ልናገርለትና እነዚህን ሰዎች የኔ አሽከሮች ስለሆኑ በአደባባይ ልስደባቸው፣ ስድብና ነውር የማይሰለቻቸው ከኮትና ሱሪያቸው ጋር አብረው ያሰፉት ስለሆነ እነሱም መድረሻ ያሳጠች ስብናም ስለሌላቸው እነሱን አዋርጄ እሳቸው እኮ የህዝብ ችግር እንዲፈታ ይፈልጉ ነበረ፣ እነዚህ ናቸው እንዲባልላቸው ይህንን the so-called ordinary citizen የሚለውን ለማጭበርበር ነው። ግን ለእኔ ለፖለቲከኛው ከሆነ እንዲህ ያለ መንግስት ያለው አንድ ቀንም ስልጣን ላይ ስለማያድሩ መንግስቱ በተመረጠ በ6 ወሩ እንዲህ ያለ የበሰበሱ ሰዎችን ከመረጠ የእርስዎ ፓርቲ ነው እነዚህን እጩ ያደረጋቸው። አሁንም ፓርቲው እንደ ብልጽግና ነው ያሸነፈው። አዲስ አበባንም ደግሞ የምክር ቤቱ አጠቃላይ ተጠሪነቱ ፓርላማውን የመበተን ስልጣን ሁሉ የእርስዎ ነው። ስለዚህ mainly የአዲስ አበባ ችግር የእርስዎ ችግር ነው እና እርስዎ ከነ ፓርቲው ገለል ይበሉ ነው መልሱ። እና ይሄ short cut እና manipulation የፖለቲካ game የትም አያደርስም። ለአንድ ቀን የፖለቲካ news cycle ን deflect ለማድረግ ይጠቅም እንደሆነ እንጂ በመሰረቱ ችግሩን ይዞ የተፈጥሯዊ ሂደቱን ይዞ ሲያድግ የአዲስ አበባ መስተዳድር ፈርሶ የእሳቸው የአራት ኪሎ ቤተ መንግስት ጤናማ ሆኖ የሚቆይበት ነባራዊ ፖለቲካ ስለሌለ በአንድ መልኩ ጭንቀት ውስጥ መሆናቸውንና ይሄን እየጋለ የመጣውን የኢትዮጵያ የለውጥ ፍላጎት የት እንደሚጥሉት ጨንቋቸው አንዴ ወታደሩ ጋር ሄደው ይደበቃሉ፣ አንዴ ጦርነት ውስጥ ሄደው መደበቅ ይፈልጋሉ፣ አንዴ ፓርቲያቸው ውስጥ መሆን ይፈልጋሉ፣ አንዴ የአማራ ፖለቲካ በማጥፋት ይፈልጋሉ፣ አንዴ የኦሮሞ ፖለቲካ ውስጥ ይሄዳሉ። ያ መግቢያ ልክ ቤት የተዘጋባት እንትን እዛ ግድግዳ ጋር እዛ ግድግዳ ጋር እንደሚጋጭና መሄጃ አጥቶ ፖሊሲ የሌለው መንግስት ሆኖ እንደሚደናበርና በየቀኑ ለአንድ ቀን እንኳን እድሜውን ለማራዘም የአጭር ጊዜ የሚዲያ ፍላጎትን ብቻ ትኩረት ያደረገ ነገር መሆኑን ነው የሚታየው።
አዎ፣ ብዙዎች እያነሱትና እየጠየቁት ያለው ነገር እርሳቸው አያውቁትም ወይ? ለምሳሌ አዲስ አበባ ከተማ ላይ እየተካሄደ ያለውን የመዋቅር ለውጥ እርሳቸው ሳያውቁት የሚሆን ነገር የለም። አዲስ አበባ ላይ አንዱ ካነሱት ጉዳይ የፍትህና የጸጥታ ስርዓቱ እጅግ ሞቷል ብለው ነው ያነሱት። በተለይ የፍትህ ተቋማት በአንድ ሰው የተጥለቀለቀበት፣ በአንድ ሰው የተሞላበት ሲሉ እርሳቸው ሀሳብ አንስተዋል። የመሬት ዝርፊያው፣ ተቋማት ላይ እየተሰሩ ያሉ ሪፎርሞች፣ እነዚህ እነዚህ ነገሮች አንስተው ከተማ አስተዳደሩን ለመተቸት ሞክረዋል። በአንድ በኩል ደግሞ የኦሮሚያ ክልል ርዕሰ መስተዳደር የሆኑት አቶ ሽመልስ አብዲሳ ያነሱት ጉዳይ ፍጹም ከህግና ከስርዓት ውጭ የሆነ ነገር ነው። የትምህርት ስርዓትን እስከ መቀየር፣ የኦሮሚያ መዝሙር አዲስ አበባ ላይ እንዲዘመር፣ ባንዲራ እንዲሰቀል ብዙ ነገሮችን እያደረጉ ይህንን ደግሞ በቀጥታ ከጠቅላይ ሚኒስትሩ ጋር እየተነጋገርን እያደረግን ነው ሲሉም ተደምጠዋል እኮ።
ይሄ ለምንስ እንደ እንግዳ ይሆናል? እኔ እኮ አሁን ይሄንን አምኖ ለመቀበል የኛ ችግር ነው፣ የእነሱ ችግር አይደለም። መጀመሪያ ወደ ስልጣን ሲመጡ እኮ ፊንፊኔ keenya እያሉ ነው የመጡት እኮ እነሱ።
በዛው በለውጡ ሰሞን እኮ የኦሮሚያ ክልላዊ መንግስት መግለጫ እኮ አዲስ አበባን የባለቤትነት ጥያቄያችንን እንገፋበታለን ብሎ በመግለጫ በአደባባይ ተናግሯል። እና ይሄንን ሌላ አይነት ነገር እኔን የምጠይቀኝ ሌላ ሚስጥር እንደምነግር ለምን ትጠይቀኛለህ? እና ፊንፊኔን ኬኛ አይደለም ወይ በመጀመሪያ የፖለቲካው ጥያቄ? ወይም ደግሞ ለብሔር ፖለቲካ የሚታገል ኃይል የብሔሩን ፍላጎት advance ከማድረግ የተለየ ሌላ ምን ፕሮግራም እንዲኖረው ነው የምንፈልገው? Well, ይሄ አያዋጣንም ካልን እኛ መታገል እንጂ አያረጉም እንዴት አረጉ ብሎ መጠየቅ አያስፈልግም። Normative statement እዚህ ውስጥ አያስፈልግም። They are there to do this። በቃ ይህንን ለማድረግ ነው የተቋቋሙት፣ የተደራጁት፣ የሚታገሉት። እኛ ይህን አንፈልግም ካልን curb ማድረግ እንጂ ከዛ ውጭ ገና እንዳላደረጉ ወይም መጠየቃቸው ነውር እንደሆነ አድርጎ በዛ ደረጃ መፈላሰፍና መራቀቅ እኔ ትክክልም አይመስለኝም። ሩቅ አናደርገው።
ለግልጽነት
እንደው ግልጽ ነው የኔ ወንድም። እኔ አሁን ራይድ ከዚህ ይዤ ብሄድ ራይድ ውስጥ ያለው ሰውዬ ከኔ በላይ የአዲስ አበባን ችግር ይነግረኛል። ይኸው እዚህ ተቀየሩት ጋሼ እንዲህ አድርገው ፖለቲካ የሚያውቅ መሆኑን ለማወቅ እንደውም እኔን ያገኘኝ ሰው ሁሉ ችግሩን ከኔ በላይ ነው የሚያወራኝ። እኔ ልንገርህ፣ ችግሩ ያለው በተግባር ይህንን ነገር ለመለወጥ ወኔ፣ ቁርጠኝነት፣ ይህንን ደግሞ ስለውጥ በዚህ ሄዳለሁ ብሎ በሀሳብም በድርጅትም መምራትና ይህንን ወደ ለውጥነት መቀየር ነው እንጂ ችግሩ እኔ በግንዛቤና በእውቀት ደረጃ ዛሬ ጊዜ ይህንን የማያይና የማይሰማ ወይ ከዓለም የተለየ ሰው መሆን አለበት። እስር ቤት ያለም ሰው እንኳን ይረዳዋል። እንኳንስ እየተራመደ አዲስ አበባ ውስጥ እየወጣ እየገባ እየተንቀሳቀሰ ለሚያይ ሰው ሁሉ እና ጤነኛ አእምሮ ያለውና አማካኝ የማገናዘብ ችሎታ ያለው ሰው ሁሉ በሚያየው ደረጃ ነው። ውይይትም በመረጃ፣ በእውቀት፣ በግንዛቤ ደረጃ የሚታይ አይደለም የኢትዮጵያ ችግር። ያንን በቁርጠኝነት የመለወጥ ችግር ነው እንጂ ነገሩን በመረዳት በኩል እኔ ክፍተት ያለም አይመስለኝም ጋሽ።
እናንተም እንደ ህብር ኢትዮጵያ ሀገራዊ ፓርቲ ሆናችሁ እየተንቀሳቀሳችሁ ነው ያላችሁ። So አማራ ክልል ላይም ሰፊ እንቅስቃሴ ታደርጋላችሁ። የአማራ ህዝብ ሰፊ የሚባሉ የበዙ ጥያቄዎች በዚህ ደረጃ በብልጽግና ከተከዱ ህዝቡን በማንቃት በኩል፣ ህዝቡን በማስተባበር በኩል፣ politically ህዝቡ ማግኘት ያለበትን ምላሽ እንዲያገኝ በማድረግ በኩል እየሰራችሁት ያለው ነገር አለ?
Well, ይሄ ምንም ግዴታ ነው። አንደኛ ነገር እንደነገርኩህ በየትኛውም ሁኔታ ቢሆን የኢትዮጵያ ሀገር አቀፍ ፓርቲ ነኝ እስካለ ድረስ አንድ የፖለቲካ ድርጅት በየትኛውም ህብረተሰብ ላይ በብሔርም ይሁን በሃይማኖትም ይሁን በጾታም ይሁን መሰረታዊ የሆኑ የፖለቲካና የዲሞክራሲ መብቶችም የሰብአዊ መብቶችም ይሁን የነዛን የህብረተሰብ ክፍሎች ጥያቄ መመለስ ግዴታ ነው። ስለዚህ necessarily እኔ ከጎጃም ስለመጣሁና አማራ ስለሆንኩ ሳይሆን ህብር ኢትዮጵያ እንኳንስ እንደዚህ ብዙ ቁጥር ያለውና በሀገሪቷ ላይ ይሄ ብዙ ቁጥር መጎዳት ሊያመጣ የሚችለውን የዚህን ህብረተሰብ ጥያቄ ሳይመልስ ህብር ኢትዮጵያ ነኝ ማለት አይችልም። አይደለም እንደዛ የአንድ ግለሰብም ጥያቄ በየትኛውም ቦታ ሰብአዊና ዲሞክራሲያዊ መብት መልሳለሁ ብሎ ለዜጎች ሁሉ ቆማለሁ ያለ ፓርቲ በቡድን ደረጃ ይህን ያህል ጥያቄ ያለውን የህብረተሰብ ክፍል ጥያቄ ካልመለሰ የፖለቲካ ድርጅት ሊሆን አይችልም። ኢትዮጵያ ውስጥም ፖለቲካ ሰራለሁ የሚል ድርጅት ካለ የዋህ ነው ማለት ነው። ስለዚህ ይህን ጥያቄ መመለስና መስራት የኛ ግዴታችን መሆኑን መታወቅ አለበት። አንዳንድ ጊዜ misconception አለ ወይም ደግሞ misrepresentation አለ። ይልቃል ለአማራ ስለሆነ ነው ለአማራ ህዝብ እንደዚህ የሚለው ካለ፣ ኢትዮጵያዊ ነኝ ካለ አንድ ፓርቲ ቅድም እንዳልኩ 35 35% ወደ 70% የሚሆኑ የኦሮሞና የአማራ ህዝብ ነው ትልቁን የሚይዘው። ይሄንን proportion የሚይዝን ህዝብ ጥያቄ በአግባቡ address ሳያደርግ የኢትዮጵያን አንድነትን፣ የኢትዮጵያን ሉዓላዊነትን፣ የኢትዮጵያን ዲሞክራሲያዊ እውን የማድረግን ነገር ሊመልስ ስለማይችል በመሰረቱ ይህን ጥያቄ መያዝ ትክክል እንደው እንደ background ይሄን ልስጥህ ብዬ ነው። ያን ካልን በኋላ አጠቃላይ ህገ መንግስቱ የተረቀቀበት መንፈስ፣ አጠቃላይ መንፈሱ እዚህ ሀገር ላይ የብሔር ጭቆና አለ። የብሔር ጭቆና ደግሞ ሲባል ጨቋኝ ብሔር አለ፣ ተጨቋኝ ብሔር አለ። ያ ደግሞ አማራ የሚባለው ጨቋኝ ነው። ስለዚህ አማራ የሚባለውን ጨቋኝ ብሔር ከዛ ነፃ ለማውጣት ሌሎች ብሔረሰቦችን empower ማድረግ እና እሱ የወሰደባቸውን ደግሞ የአማራ መብቶችን መመለስ ነው የሚል ግልጽ የሆነ አቋም የተወሰደበት ህገ መንግስት ነው። ስለዚህ ያ የፖለቲካ ፕሮግራም የሆነው የፓርቲ ፕሮግራም አገራዊ የሆነ ህገ መንግስት እስከሚረቀቅ ድረስ ኢትዮጵያ ወደ ዲሞክራሲ ልትሸጋገር በፍጹም አትችልም።
ስለዚህ ያን ጥያቄ ስትፈታ mainly የቆመው ዋናው የኢትዮጵያ አሁን በዚህ ፖለቲካ ውስጥ ያለው establishment የቆየው አማራን ጨቋኝ ሌሎችን ተጨቋኝ ተደርጎ የተሳለ ነው።
የክልሉ መንግስት የአማራ ክልል ህገ መንግስት እኮ መግቢያው ይሄንን ይላል።
የአማራ ክልል ልትሏል የህወሓት ፕሮግራም ነው እሱ። ስለዚህ የአማራ ክልል ህገ መንግስት ልለው አልችልም።
አሁን ያለው የአማራ አምኖ እየተዳደረበት ያለው ነገራችን ላይ መግቢያው ላይ እንደዚህ ይላል።
አሁን ያለው እና ይሄ እስካልተለወጠ ድረስ በየትኛውም ሁኔታ የብሔር ድርጅት ብሎ አቋቁሞ ዲሞክራሲ ማምጣት አይቻልም። አሁን ያለውም ህገ መንግስት እያለ በኢትዮጵያ ውስጥ ሰብአዊና ዲሞክራሲያዊ መብቶችን ለማስከበር አይቻልም። ይሄ group ኦች ገና የኔ ብሔር ከኔ ብሔር ጋራ እኩል አይደለም በሚል ፍጥጫ ውስጥ እያሉ ዲሞክራሲያዊና ሰብአዊ መብትን ማድረግ፣ ፍትህን ማረጋገጥ አይቻልም። The very concept ethnic nationalism እኛና እነሱ የሚባል dichotomy ያለበት፣ ሌላኛውን ያንተን ደጋፊ የምታሰባስበው ያቀምቶ ነበረ፣ አሁን ሊቀማህ ነው፣ ወደፊትም ይቀማሃል፣ ታጠቅ፣ ተደራጅ፣ ተነስ እያልክ ነው። በዚህ ውስጥ ዲሞክራሲ አይመጣም። በዚህ ውስጥ ፌዴራሊዝም አይመጣም። በዚህ ውስጥ ፍትህ አይመጣም። ስለዚህ መጀመሪያ ይሄንን ህገ መንግስት መቀየር የመጀመሪያው ነገር ሲሆን ለአማራ ህዝብ ደግሞ ልዩ የሚያደርገው መነሻውና የዚህ ህገ መንግስት background አማራ ጨቋኝ ነው፣ ሌሎች ተጨቋኝ ናቸው የሚል መንፈስ ስለሆነ፣ ይሄ ደግሞ በየትኛውም መንገድ ፍትሐዊነት የጎደለው ስለሆነ፣ የነፃ አውጪዎች ሰነድ ስለሆነ፣ በመጀመሪያ በኢትዮጵያ ዲሞክራሲ መተከል ካለበት ይሄ ህገ መንግስት መቀደድ አለበት። To start with እውነቱን ለመናገር
ተቆርጦ መውጣት አለበት። ብዙ ብዙ
ይሄ ምንድን ነው? ጥሩ ጥሩ ነገሮች አሉት በዓለም አቀፍ ህጎች ምናምን የሚባለው ማሽሞንሞን አያስፈልግም። ዋናው central ነገር ግን በህገ መንግስት በአስቸኳይ ጊዜ አዋጅም የማይሻረው፣ ሀገር ድርቅ ውስጥ ቢገባ፣ ጦርነት ውስጥ ቢገባ የማይሻረው፣ በአስቸኳይ ጊዜ አዋጅ የማይሻረው ምዕራፍ 3 የተዛባ ግንኙነት አለን። አማራ ጨቋኝ ነበር፣ ሌላው ተጨቋኝ ነበር። መገንጠል የሚለው አንቀጽ 39 ንዑስ አንቀጽ እስከ 5 ድረስ የመሬት የበላይነትን የሚጠቅሰው ሁሉ የመሬት ባለቤትነትን ብሔሮች ብሔረሰቦች እንደሆኑ የሚገልጹት ምዕራፍ 3 አጠቃላይ የሚባለው ነገር፣ ሌላው ተጨማሪ ሰነዶች ናቸው በዓለም አቀፍ ደረጃ ያሉ ስለሆነ እኒህ ሰብአዊና ዲሞክራሲያዊ መብቶች ሌላም መንግስት ቢመጣ እነዚህን ነገሮች ሊያጠፋቸው አይችልም። ግን ሲያታልሉ እንደዚህ አይነት ጥሩ ነገሮች አሉት ምናምን ምናምን ምንቴስ የሚባል ነገር አለ። ያም to start with ተከብሮ አያውቅም። እንዳልኩ ይሄ ቡድኖች በሚሻኮቱበት ሀገር የሰብአዊና የዲሞክራሲ መብትን ልታከብር አትችልም። ለሰብአዊና ዲሞክራሲያዊ መብት ቆምኩ ካልክ መጀመሪያ በዜጎች መብት ላይ የተከበረ ህገ መንግስት ሊኖረው የግድ ይላል። ስለዚህ ይሄ ባልሆነበት ሁኔታ ይሄ ለውጥ ምንቴሴስ እንደዚህ ምናምን የሚባለው ነገር ሁሉ እንደው እንዘጭ ቦጭ ነው፣ የሚለወጥም ነገር የለም። በባዶ ተስፋ መዋዠቅም አያስፈልግም። ስለዚህ በኢትዮጵያ ዲሞክራሲ መተከል ካለበት ይህን ህገ መንግስት መለወጥ የቁጥር አንድ የመጀመሪያ የቤት ስራ መሆን አለበት ብዬ ነው የማምነው።
ኢትዮጵያ እንደው ሁለንተናዊ በሆነ መልኩ ቅርቃር ውስጥ ገብታለች፣ ህዝቦቿ ችግር ላይ ናቸውና እንደ ህብር ኢትዮጵያ የሚያስተላልፉት መልእክት ከዚህ ችግር የመውጫ መንገድ ብላችሁ ያስቀምጣችሁት ነገር ካለ እድሉ ልስጥዎት።
አሁን ባለንበት ሁኔታ እኔ የማየው ነገር ችግር ከመጣ በኋላ መገንዘብ ያለብን አይመስለኝም። በእኔ ሁኔታ አሁን የመጣው በረዶ፣ የበረዶ እሳት ማንንም የሚምር አይደለም። በሩቅ ደረጃና በ theory የሚታይም አይደለም። ስለዚህ ከዚህ የእሳት በረዶ አተርፋለሁ የሚል ሰው ካለ በሽተኛ ብቻ ነው። አንድ የሃይማኖት ወገን ተጎድቶ ሌላው የሃይማኖት ወገን ኢትዮጵያ ውስጥ በሰላም የሚኖርበት ነባራዊ ሁኔታ እንዴት ሊኖር እንደሚችል እኔ አይገባኝም። አንድ ብሔረሰብ ነዶ ሌላው ብሔረሰብ በዛ አመድ ላይ በልጽጎ የሚኖርባት ሀገር ኢትዮጵያ አትታይም። ስለዚህ ይሄ ችግር በምንም አይነት መውጫው መንገድ የሁሉንም የኢትዮጵያ ችግሮች ወደፊት ለመፍታት የጋራ ሀሳብና እምነት ፈጥሮ ከመሄድ ውጭ ሌላ አማራጭ አይታይም። አንዱ የበላይ፣ አንዱ የበታች፣ አንዱ አሸናፊ፣ አንዱ አታላይ፣ አንዱ ተጠቃሚ፣ ሌላ ተጎጂ። የሚመጣው ችግርና የሀገር መፍረስ አንዱን የሚጎዳ አንዱን የማይጎዳ ሆኖ የሚፈጠርበት ሁኔታ አይታየኝም። In fact ከሆነም የሚታየኝ ከዚህ በኋላ የሚመጣው እስካሁን ድረስ ላለፉት 50 ዓመት አማራ እየተብጠለጠለ፣ አማራ እየተባረረ፣ አማራ እየተገደለ፣ አማራ በሁሉም መስኩ depoliticized እየሆነ፣ marginalized እየሆነ፣ በአካልም በሕይወትም እየጠፋ
የነበረበት status quo ነው ያለው። ወደ ጦርነት ከገባን አማራ የደረሰበትን ነገር ሌሎች ማየት ይጀምራሉ። Practically ከዛ ውጤት የሚመጣ ካለ አማራ ብቻውን ተሸክሞት የነበረው ፍዳና ስደት ወደ ሌሎችም የሚደርስበት ሁኔታ ነው ከተፈጠረ ሊፈጠር የሚችለው። ይሄ ደግሞ ለሁሉም አይጠቅምም፣ ለአማራም አይጠቅምም፣ ለሌሎች አማራ ላልሆኑ ኢትዮጵያ ወንድሞችም አይጠቅምም። ስለዚህ ሁላችንም የምንጠቀምባትን ኢትዮጵያ፣ እኩል እንደ ዜጋ የምንኖርባትን ኢትዮጵያ በጋራ ራዕይ ለሁሉም ችግሮች አጭር መፍትሄ ባናገኝ እንኳን ችግሮችን የምንፈታበትን በየደረጃው መንገድ በጋራ አስቀምጦ መሄድ ብቻ ለኢትዮጵያ መውጫ መንገዱ መሆኑን እንጂ በ short cut፣ በአሸናፊነት ወደ ጦርነት በመግባት፣ አንዱን በማዳከም፣ ምንም ያህል ጊዜ የማይቆይ የፖለቲካ የበላይነትን በመያዝ የትም እንደማይደረስ ሁሉም የፖለቲካ ኃይሎች የምር ሊያምኑበት ይገባል የሚል እምነት አለ።
መልካም። ኢንጂነር ይልቃል ጌትነት የህብር ኢትዮጵያ ምክትል ሊቀመንበርና የስትራቴጂ ጉዳዮች ኃላፊ፣ ከኢትዮጵያ ኬብል ቴሌቪዥን ጋር ለነበረው ቆይታ እጅግ አድርጌ አመሰግናለሁ። በቀጣይም እንዲሁም ሀገራዊ ጉዳዮችን ይዘን መጥተን ሰፋ ያለ ጉዳዮችን፣ የሚጠቅሙ የሚያስተምሩ ነገሮችን ለህዝቡ እናስተላልፋለን ብዬ አስባለሁ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ ጋሻው፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። ክቡራን ተመልካቾቻችን፣ የህብር ኢትዮጵያ ምክትል ሊቀመንበርና የስትራቴጂ ጉዳዮች ኃላፊ ከሆኑት ከኢንጂነር ይልቃል ጌትነት አጠቃላይ የኢትዮጵያን ሁኔታ እያነሳን ያደረግነው ቆይታ በዚሁ አጠናቀናል። አብራችሁን ስለሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። የኢትዮጵያ ኬብል ቴሌቪዥን ቻናላችን subscribe፣ like እና እንዲሁም share በማድረግ እንድታግዙን በአክብሮት እንጠይቃለን። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረብ በኩል ጋሻው ፈንታሁን ነበርኩ። በካሜራ ስራው በኩል ደግሞ ጽዮን አበበ ከኛ ጋር ቆይታ አድርጋለች። በሌሎች ሀሳቦች፣ በሌሎች ጉዳዮች የኢትዮጵያ ኬብል ቴሌቪዥን ወደ እናንተ ይደርሳል። መልካም ጊዜ።